ሁለተኛ አሁን የጠራሃቸው ሁለቱም ትልልቅ ተዋንያን ትምህርት የላቸውም፣ እውቀት የላቸውም፣ ብልሆች አይደሉም፣ ብልጦች ናቸው። ገብተዋል። ብልሆች ብልህ ሰዎች አይደሉም። ሁለቱንም ጠንቅቄ ነው ማውቃቸው። ሁለቱም ከኔ ጋር ስራ ሰርተዋል።
አእምሮ እንዳለው እንደ አንድ ተራ ሰው ቤቶች የሚባለውን ድራማ ስመለከት ይሄ ነገር ለኢትዮጵያ ማህበረሰብ ነው የተሰራው? ምንድን ነው? ምን ለአውሮፓ ነው? ለ North American ልጆች ነው? እንደዚህ አይነት ተከታታይ መልእክት፣ character ኦቹ፣ መልእክቶቹ፣ እኔ በእውነት ለመናገር በጣም ትንሽ ነገር እንደሚያስቀኝ ይታወቃል። እኔን የሚያውቁኝ ሰዎች የማያስቀኝ ተከታታይ ድራማ ቢኖር ቤቶች የሚባለው ነው። ደሜን ነው የሚያንተከትከው በይዘው።
እሺ እንስማው። እስከዛ እነሱ የተስፍዬና መምህር ሚካኤል ይለጥፋሉ፣ እኛ እንስማ።
የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልና አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆንን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ አውጡት። አንደኛ ዮሐንስ 4:13።
እዛ ቤት እያለ ነው የሚናገረው።
ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም?
አንድ ባል ሚስቱን ከፈታ በኋላ ስለተፈታችው ሚስቱ መረጃ ማግኘት ምን ያደርግለታል? ስለተፈታችው ሚስቱ ውስጥ ማውራት ምን ያደርግለታል? ምንም የሚጠቅመው ነገር የለም አይደል? የኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እግዚአብሔር መንግስት አታገባኝም ብሎ የሄደ ሰው ስለ ኦርቶዶክስ ቤተክርስቲያን በየጊዜው መረጃ እየተከታተለ ስለ ኦርቶዶክስ ቤተክርስቲያን ማውራት ምንም ጥቅም የለውም። ምናልባት ያ ሰው ስለፈታት ሚስቱ በየቀኑ የሚያወራ ከሆነ ፍቅሩ አልለቀቀውም ማለት ነው። በስህተት ነው የፈታት ማለት ነው። እና የኦርቶዶክስ ተዋሕዶ ቤተክርስቲያንን ፍቅር ያልወጣላቸው ሰዎች እንዳሉ ይሰማኛል። የኦርቶዶክስ ቤተክርስቲያን ውበት አሁንም ገና የሚያንዘረዝራቸውና ውበቷ በልባቸው ገዝፎ የሚታያቸው፣ ክብሯ ሁልጊዜ የሚያሰግዳቸው፣ በልባቸው አንገታቸውን ዝቅ ማድረግ የተሳናቸው፣ ልባቸው ግን ሁልጊዜ ለውበቷ የሚንበረከክላት ማለት ነው። እንዲህ አይነት ሰዎች ያሉ መስሎ ይሰማኛል። እንደዛ ከሆነ ወደሚያጸድቀውና እውነት ወደ ሆነው ነገር መምጣት ነው የተሻለ ሆኖ የሚሰማኝ። ይሄ ምክሬ ነው በነገራችን ላይ። ካልሆነ ደግሞ ስለ ተውት ነገር ማውራት ምንም ጥቅም የለውም። ስለ ተውት ነገር ማውራት ምን አሁን ስለ ክርስቶስ አይደል እንዴ የምንሰብከው? ስለ አዳም እንሰብካለን። ለምን? የአዳምን አባትነት ትተን እኮ ከክርስቶስ ስለተወለድን እኮ ነው አሁን ስለ ክርስቶስ ብቻ የምንሰብከው። ስለዚህ ሀደግና በቀዳማዊ እንላለን ዘቦቱ ማሰና፣ የጠፋንበት፣ ኃጢአት የሰራንበት፣ ሞትን ያገኘንበት አዳምን ትተን ሕይወት ያገኘንበት ክርስቶስን ተቀብለናል ወይም ደግሞ አባት አድርገናል ብለን በስጋ ስላልወለደን አይደለም፣ በስጋ ይወልደናል። ግን ደግሞ በመንፈስ ለሕይወት የወለደን፣ ለዘላለም ሕይወት የወለደን ክርስቶስ ስለበለጠብን ነው። እሱም በኩር አደረግንና ያንን ተውን ማለት ነው። ስለዚህ አሁን ስለ አዳም የሚሰብክ ማንም የለም፣ ስለ ሔዋን የሚሰብክ ማንም የለም። ስለ ክርስቶስ ይሰበካል። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ዳግማዊ አዳም ኢየሱስ ክርስቶስን ስላስገኘችልን ስለ ድንግል ማርያም ግን እንናገር። አንድ ባል ሚስቱን ከፈታ በኋላ
እሺ።
እኔ የፍቺ ጉዳይ ብቻ አይመስለኝም ቢንዬ፣ analysis ኡ ትክክል አይመስለኝም። የፍቺ ጉዳይ ብቻ አይደለም። ከኦርቶዶክስ ቤተክርስቲያን ወጥተው ያለው ግን ወጥተው እጅግ በጣም ጥቃት ለማድረስ ጥረት የሚያደርጉት የሚንፈራገጡት ሰዎች አሁን ብዙ ቦታ እሰማለሁ። ይሄ ዘማሪ የነበረው አሜሪካን ሀገር ምንድነው ምንድነው እናትና አዎ፣ እሱ በጣም aggressively አንዳንድ ጊዜ ያሳዝኑኛል።
ትዝታው
Aggressively ሲናገር ትሰማዋለህ። እንደነ ሸዋፈራው እንደ ሌሎችም ምንድን ነው not only ይሄ ስለሚቆጫቸው ስለሚያንገበግባቸው ከዚህ ስለወጡ ስለሚያንገበግባቸው አይደለም። በዋናነት commissioned ስለሆነ ነው። ይህንን እወቁ፣ እንዳትስቱ፣ እንዳትረሱ። ሁላችሁም የክርስቲያን ቤተሰቦች የኦርቶዶክስ ተዋህዶ እምነት ተከታዮች በሙሉ ማወቅ ያለባችሁ ስለሚያንገበግባቸው አይደለም። ነጠላ የሚለብሱት፣ ጸናጽል የሚይዙት፣ ከበሮ የሚመቱት ያ ናፍቆታቸው አይደለም። ብዙ ያለው ቲክቶክ ላይ ዩቲዩብ ላይ ስህተት ነው፣ በጣም ስህተት ነው። እነሱ commissioned ስለሆኑ ነው። Commissioned ሆኑ ማለት ምን ማለት መሰላችሁ? ገንዘብ ስለሚከፈላቸው ነው። እኔን አሁን ስም ያለኝ ሰው ነኝ፣ የምታወቅ ሰው ነኝ። 40 ዓመት በስራ ዓለም ላይ የቆየው ሰው ነኝ። ተፈትኛለሁ፣ ተሞክሬያለሁ። መጥተዋል። በጣም የሚታወቁ እዚህ ላይ ስማቸውን የማልጠራቸው አርቲስቶች መጥተዋል፣ ሊሰብኩኝ ሊያጠምቁኝ ማለት ነው። ግን እኔ በመራጃ ፈርክሼ መልሻቸዋለሁ። መራጃ ታውቃላችሁ? መራጃ ማለት አለት የሚፈረክስ ትልቅ መዶሻ ማለት ነው። ትልቁ መዶሻ፣ ግዙፉ መዶሻ መራጃ ይባላል። በእሱ ነው ፈርክሼ የመለስኳቸው። እኔን በመውሰድ ምን ይጠቀማሉ? ብዙ ነገር ይጠቀማሉ፣ አውቃለሁ። አንድ ጊዜ ቁልቢ ገብርኤል ላይ ላነግስ ሄጄ አንድ ወጣት የአዲሱ ገበያ ልጅ አገኘኝ። ምን አለኝ? አንተን እዚህ ማየት እኮ በጣም የሚያስደስት ነገር ነው፣ በጣም ትልቅ ትምህርት ያስተላልፋል አለኝ። ለምን? ማንነቴን ስለሚያውቅ ነው እሱ። እነኚህ ሁልጊዜ የሚጠልፏቸውን ሰዎች ተመልከቷቸው። ወጥመዳቸው ውስጥ የሚገቡላቸውን ሰዎች አርቲስቶቻቸውን ተመልከቷቸው። አብዛኞቹ ችግር ያለባቸው ነው። ችግር አለባቸው። የፋይናንስ ችግር አለባቸው። የስብዕና ቀውስ አለባቸው። ማአት ነገር አለባቸው። ትልልቆቹ አርቲስቶች የሚጠለፉት ማለት ነው። ከተጠለፉ በኋላ ግን የተዘጋጀላቸው ኮሚሽን እንዲሆኑበት ነገር አለ። ከዛ ወደ ጦርነት ነው የሚገቡት፣ ወደ ጦር ሜዳ ነው የሚገቡት። ይሉኝታ አያውቁም። አብዛኞቹ የተማሩ አይደሉም፣ እውቀት ያላቸው አይደሉም። መጽሐፍ ቅዱስን የሚያወቁ ወይ የሚያውቁ ያነበቡ ወይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና እና ዶግማ የሚያውቁ አይደሉም። ስለዚህ easily ይታለላሉ። ወጣቶቹ የሚታለሉት በምንድን ነው? በተመሳሳይ መልኩ ነው። እነሱን የምንመልስበት መንገድ አለ። ልጆቼ ያንን አቅጣጫ እንዳያዩ ያረኩበት መንገድ አለ። ሌሎች እንዳያዩ ያዩትም እንዲመለሱ የምናደርግበት መንገድ አለ። እንደነኛ አይነት ፉርሽካና ፉርሽኬሎች ሊያስደነግጡንም ሊያሳስቡንም አይገቡም። ይጮሃሉ፣ ቆበር ይደፍቃሉ፣ ልጋጋቸውን ይጠላሉ እንጂ የትም አይደርሱ። የሚያውቁት ነገር የለም። ገንዘብ መቀበል፣ ገንዘብ ንዋይ፣ ንዋይ፣ ገንዘብ መቀበል እሱ ነው ትልቁ ነገራቸው። ገንዘብ ማግኘት እሱ ነው ትልቁ ነገራቸው። ይቅርታ አረዘምኩት።
ቃለ ሕይወት ያሰማልን።
ቢንዬ ወጥቻለሁ። እናንተ
ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን።
አሜን።
ፓስተር ማርቆስ ይረጋጉ። ዛሬ ጥሩ ስም አስተኔ ክርስቲያን ይረጋጉ። ጥሩ ስም አግኝተናል እና ይረጋጉ።
አረ በደንብ አድምቁት ክርስቲያኖች ሁሉ እባካችሁ። እንደው follow እኔን አይደለም ቢኒን follow የምታደርጉ በሙሉ ይሄን ስም በትኑት፣ በኃይሉ ጸጋዬ ስም በትኑት። እኔ እዚህ ኢትዮጵያ ነኝ፣ ማንም አልፈራም።
አስተኔ ክርስቲያን እያላችሁ ጻፉ።
አዎ፣ አንዱ singular ሲሆን ቢኒዬ singular ሲሆን አስተኔ ክርስቲያን፣ plural ሲሆን አስተኔ ክርስቲያናት።
እሺ።
ስታበዛው በብዙና በነጠላ ሲሆን ማለት ይሄ ነው። አዎ፣ እንደሱ ተጠቀሙበት።
እሺ፣ ጎዶልያስ ወጣ እንዴ?
እሺ፣ ጎዶልያስ ወጣ መሰለኝ። እሺ፣ እስቲ እንቀጥል እስቲ ሀሳባችንን። እሺ፣ መምህር ሚካኤል ይቀጥሉ። ከዛ ተስፍዬ እድል ሰጣለሁ።
ዲያቆን ኤፍሬም ይቀጥሉ። እኔ ቅድም አንድ እድል ስለወሰድኩኝ ወደ በኋላ ደግሞ እቀጥላለሁ እኔ።
እሺ፣ ነበሩ መምህር ዲያቆን ኤፍሬም ሀሳብ ካሉት ይቀጥሉ።
በአርቲስቶቹ ላይ ነው ቢኒ?
አዎ።
አዎ፣ በዛሬ እሺ፣ እስቲ okay፣ yeah ነበርኩኝ ቢኒ፣ ረዘም ያለ ጊዜ እንደውም የሰማው ነበር። በጣም ደስ ብሎኝ ወንድማችን አርቲስት ወይንም አባታችን አርቲስት ኃይሉ ወይንም ደራሲ ጋሽ ኃይሉን በጣም ነው የማመሰግነው። ብዙ ነገር ተምሬያለሁ። በጣም በጣም በተመስጦ እየሰማው ነበረ። በጣም deep ነው። ብዙ ፈገግ የሚያደርግ ነገር ሁሉ ነግሮናል። ግን በጣም በእውቀት ደግሞ በጣም ራሳችን እንደምንመለከት የሚመለከትበት angle በተለይ ለዚህ አሁን ላለው ትውልድ ነገሮችን እንዴት ማየት እንዳለብን በጣም በጣም በተመስጦ ነው የተከታተልኩት እና እግዚአብሔር ይስጥልን። ወደፊትም ብዙ ነገር እንማራለን። ወደዚህ ወደ እነ ሽፈራው አርቲስት ማን ነበረ? ሸዋፈራው፣ ወደ እነ አርቲስት ሸዋፈራው ስመጣ እኔ ረጅም መንገድ ነው actually observe ያደረግኳቸው። ከተናገረው ስህተት ወይንም ይሄ sarcastic የሆነ የሽሙጥጫ ነው አይደል የሚባለው? ይሄ ሽሙጥጭኛ ማሽሟጠጥ ንግግር፣ ከዛ ይልቅ ይቅርታ ሲጠይቅ እሱ ብቻ አይደለም። አንድ notice ያደረግኩት ነገር አንድ አይነት በቃ ዩኒፎርም የሆነ በጣም irritate የሚያደርግ፣ ከተሳሳቱት ይልቅ ይቅርታ ሲጠይቁ የሚያበሳጩኝ ነገር አለ። ምንድን ነው ያ ነጥብ? በጣም underestimate የማድረግ ነገር፣ ይሄ ህዝብን የመናቅ it's kind of እንደ insult ነው የምወስደው። By the way ንግግራቸውን ይሄ ይቅርታ የሚሉት ነገር ዳግም መሳደብ፣ ህዝብ አያስተውልም። በቃ የልባቸውን ያደር አንደኛ ይሄ ይቅርታው ክርስቲያናዊ አይደለም ሲጀመር፣ ንግግራቸውም ክርስቲያናዊ አልነበረም። ይቅርታቸውም ደግሞ ክርስቲያናዊ አይደለም። ይቅርታቸው ጭራሽ አሁንም ሞኝ አድርጎ ምዕመኑን ሰምታችኋል፣ አልሰማችሁም አሉ። አታስተውሉም፣ አእምሮ የላችሁም በቃ የሚል ስድብ ነው እንጂ እኔ የሰማሁትኝ ይቅርታ አይደለም። ይሄ ማለት በቃ ሰው የለም፣ ቤተክርስቲያኒቱ የሚያመዛዝን የለም፣ አባቶች ልጆች አላፈሩም፣ አላስተማረችም፣ የሚለይ ክፉና ደግ ነገርን የሚለይ ትውልድ የላትም። አሁን እነሱ ቅድም ጋሽ ጸጋዬ ምን አለ፣ በጣም ፈገግ ያደረገኝ ነገር የእኔ እናት እድሜ ከእነሱ እምነት እድሜ ታረጃለች አለ። Like እኔ መጀመሪያ ነው እንደዚህ አይነት አገላለጽ እና በጣም ነው ፈገግ ያደረገኝ። በእውነት ነው ደግሞ ሲገርም እውነት ነው፣ እውነት ነው። እና መጽሐፍ ግን ምንድን ነው የሚለው? የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ ነው የሚለው። Imagine ዋነኞቻችሁ እና የ70ና የ80 ዓመት የማይሞላው እድሜ ያለውን ሰው ሰራሽ እምነት ይዘው መጥተው ዛሬ እነሱ አዋቂ ሆነው በአነጋገር እነሱ በጣም ቋንቋውን ተራ ስናደርገው አራዳ ሆነው መጥተው ቤተክርስቲያን ሁሉም ናቸው by the way።
በነገራችን ላይ ህይወቴ ቤተክርስቲያን ነች፣ መጽሐፍ ቅዱስ የሰጠችኝ ቤተክርስቲያን ነች፣ አፌን የፈታሁት በቤተ ክርስቲያን ነው። Of course ኪነ ጥበቡም በቤተ ክርስቲያን ነው እና በፍጹም ልንቅ የምችልበት ነገር የለም ይላል። ንቀው ረግጠው አንቋሸው በስብከትም በቲያትርም ከሰሩ በኋላ የነሱን ሰብዕና አንድ ትንሽዬ ሰንበት ትምህርት ቤት ህፃናት ክፍል የሚሄድ ሰው ልጅ ኢትዮጵያዊነት ስነ ምግባር የሚባለውን ነገር ያስተማርነው ወይንም የተማረን ህፃናት የነበርን ልጆች ወይንም ህፃናት ክፍል ያሉ ደግሞ አሁናዊ ልጆች ሲያዩ የሚያስደነግጣቸውን የወረደ ተግባር ካደረጉ በኋላ እኔ ኦርቶዶክስን ልናገር አልችልም ይላሉ። ምንድን ነበር ታዲያ የተናገሩት? ይህንን የሚለው ሽፈራው ብቻ አይደለም። It's like አማርኛ አልነበረም፣ ጀርመንኛ ነው፣ ጃፓንኛ ነው፣ what's going on? Like በጣም በጣም ያስቆጣል። By the way ንግግራቸው እና እኔ ሽፈራው ላይ ብቻ አይደለም፣ ጥላሁን ጉግሳ፣ አርቲስት ጋሽ ስዩም የሚባለው ሰው አሁን በጣም በእድሜ በጣም የገፋ ትልቅ ሰው በጣም በሚያሳፍር መልኩ በህይወቴ ከአይኔ ላይ የማይጠፋው ስለ ቅዱስ ጊዮርጊስ የሰሩትን ድራማ አይታችሁ ከሆነ ቢኔ ጥላሁን ጉግሳና ጋሽ ስዩም እመቤታችን እዚህ ያለች እንጦጦ ነች፣ እንደዚህ ነች። በጣም ተውት ሃይማኖቱን። Art እኮ እንግዲህ መቼም ጋሽ ኃይሉ ስላለ ስለ art ላወራ አልችልም። እውቀቱ
ስማ፣ የመረገም ጥግ ምን እንደሆነ ይቅርታ፣ በአጭር ነው የምናገረው። የስዩም ተፈራ አባት ካህን መሆናቸውንስ ብነግርህ ከዚህ በላይ መረገም አለ? እሱ ሴት ተከትሎ ጴንጤ እንደሆነ ብነግርህስ? ስለማያውቅ ነው፣ ጓደኛዬ ነው። በቁንጅና ተታሎ ጴንጤ ሆነ። ልጅቷ ሄደች፣ ቀለጠ። እስቲ ወንድ ነው ውሸት ነው ይበለኝ ይውጣና ቀጥል አንተ አሁን ይቅርታ።
አይ ጋሽ ኃይሉ ባነሱት ላይ እኔም አንድ ሀሳብ ልጨምርና ጥላሁን ጉግሳን በተመለከተም እዚህ ቀጨኔ መድኃኔዓለም የሚያገለግሉ የነበሩ ጌት የሚባሉ የአጋጣሚ የኔ የቅርብ ዘመዴ ናቸው ያሳደጉት ቤተሰቦቹ እንትን ብለው አሁን አየር ጤና እንትን መካኒሳ ኪዳነ ምሕረት የተሰራበትን ቦታ የሰጡ ሰው ናቸው ጌት የሚባሉ። እና እንደው ታሪክን ታሪክ ስላመጣው ጋሽ ኃይሉም ስላነሳው ሀሳቡን ልጨምር ብዬ ነው። ይቀጥሉ።
አይ ከዚህ በላይ እርግማን የለም ወንድሜ፣ እባክህ ቀጥል። ቃለ ሕይወት ያሰማልን። ቀጥል። ቆንጆ ነው የያዝከው።
አሜን አሜን። እግዚአብሔር ይስጥልን ጋሽ ኃይሉ። So የእውነት ይሄ evaluation ኑን ወይንም እንትኑን በቤተ እግዚአብሔር አስተምህሮ ትተን በአረጋዊነት፣ በጥበብ ሰውነት፣ ሲቀጥል በኢትዮጵያዊነት ቲያትርን ሰርቶ stage perform አድርጎ ለዛውም level አለው አይደለም። አንድ ድራማ ሲሰራ movie ም ሲሆን በውጭ ሀገር ህፃናት የሚመለከቱት፣ ትልቅ ሰው የሚመለከተው፣ ማህበረሰብ የሚመለከተው አሉ የሆነ ነገር ነው። ሰው ኢትዮጵያ ደግሞ ታውቃላችሁ፣ ሁሉ ሰው የሚያየው ነገር ነው የሚሰሩት ነገር፣ የሚለቀቀው ነገር። እንደ አባት ወላጅ እንደሆነ እንደ አንድ አረጋዊ በእድሜ እንደበሰለ በእውቀት ህዝብን serve እንዳደረገ እንዳገለገለ ሰው ጥላሁን ጉግሳና ጋሽ ስዩም ቤተ ክርስቲያንን የሚያክል ነገር ቅዱሳን ላይ መሳለቅ፣ dogmatic theology ላይ መሳለቅን ድራማ ሰርተው በዛ መልኩ ማቅረብና ወላጅ ነኝ፣ አባት ነኝ፣ ኢትዮጵያዊ ነኝ፣ የጥበብ ሰው ነኝ ማለት ይቻላል ወይ? በቃ እዛ ጋ ነው ዝግጠት የሚያሳየው።
አይቻልም። አይቻልም። ይኸውልህ ይቅር በለኝ እንደገና ገባሁብህ። አይቻልም። ለምን መሰለህ? እነኚህ ሰዎች ሁለት ነገሮች አሏቸው። አንደኛ ደጋግሜ ተናግሬያለሁ፣ ቢንዬ ምስክር ሁን፣ ዋሴ ሁን፣ ደጋግሜ ተናግሬያለሁ። እነኚህ ሰዎች commissioned ናቸው፣ ገንዘብ ይከፈላቸዋል ብያለሁ። አንድ ሁለቱም አሰርቻቸዋለሁ። ሁለቱንም ገባ። So እነኚህ ሰዎች commissioned ስለሆኑ አንድ፣ ሁለተኛ እስቲ ንገረኝ፣ ማንኛቸው ከዘጠነኛ ክፍልና ከ10ኛ ክፍል ያለ ትምህርት አላቸው፣ ሰርተፍኬት አላቸው? ንገረኝ። የላቸውም። ገባ ወይ? ደግሞ እኮ ያልተማርክ ከሆንክ እንደ አባቶቻችን በህይወት ብልህ ሁን፣ በልጽግ። በህይወት ቤተክርስቲያን እየሄድክ እያስቀደስክ ስብከት እየሰማህ እየተማርክ ብልህ ሁን። አለበለዛ ከተማ ውስጥ ደግሞ እስከ 10ኛ ክፍልና እስከ ዘጠነኛ ከሆነ የተማርከው ዝም በል። እነኚህ ደናቁርት ናቸው። አሁን ለእኔ መልስ አይሰጡኝም። እግዚአብሔር ምስክሬ ነው ነው የምልህ። መልስ አይሰጡኝም። ያውቃሉ፣ አውቃለሁ። So ምንም ልትጠብቅ አትችልም። ጊዮርጊስን እየተሳለቁበት ቢጽፉ ሁለት ነው ምክንያቱ። ገባ? አንደኛ ተከፍሏቸው ገንዘብ። አንተ እኮ ኢትዮጵያ ላይ ስንት ብር እንደሚመደብ ምናልባት ብዙዎቻችን ክርስቲያኖች አናውቅም። ስንት ብር እዚች ሀገር ላይ እንደሚመደብ እነማን እንደሚመድቡ አናውቅም እኮ። እስቲ ኖርዌይን እያት፣ እስቲ ካናዳን እያት፣ እስቲ አሜሪካንን እያት፣ እስቲ ጀርመንን እያት፣ even እስራኤል። እስራኤል እንኳን ሚስጥር ፍለጋ ነው፣ ለክፋት አይደለም። ገንዘብ እየተመደበብን ነው። ቢንዬ በእርግጠኝነት ያውቃል። በእርግጠኝነት አንተ ቀጥልና ቢኒ ይመልሳል።
ይህ ነው በጣም የሚያሳዝነው። እዚህ ጋር የማስታውሰው ነገር በወቅቱ በቪዲዮ react አድርጌያለሁ። By the way ይሄንን ተከትሎ አዲስ ዓመት መጣ ቢንዬ። ልክ አሁን እንደውም አይገርምም ግጥምጥሞሹ አሁን አዲስ ዓመት እየመጣ አይደለ? አዲስ ዓመት መጣ። አዲስ ዓመት ላይ እኔ እነ ቢንዬ ሁላችሁም እንደምታውቁት ሁሌም እንደምናገር እኔ ኃላፊነት ስለመውሰድ በቪዲዮ እገለጣለሁ። እኔ ገሌ እባላለሁ እላለሁ፣ እዚህ ነኝ እላለሁ። ለምን? ሃይማኖት ስለሆነ ነው። ግልጽነት፣ ይሄ ኢትዮጵያዊነት ይባላል። ሲቀጥል ሰዋዊነት፣
ማርቆስ mute አድርግ።
ቀጥሎ ደግሞ ኦርቶዶክሳዊነት። እውነትን እውነት በል፣ ሐሰትን ሐሰት በል። ለመጠየቅ ሰውን ስንጠይቅ መጠየቅ መቻል አለብን። ቤተክርስቲያን ያስተማረችን ይሄንን ነው። ኢትዮጵያ ደግሞ የምንላት ሀገር በጣም የሚገርመው ነገር አስተዳደግን፣ ስነ ምግባርን፣ character ን የሚባለውን ነገር ይሄ መንፈሳዊ ባህልን ቤተክርስቲያን በነገራችሁ ላይ ወልዳለች። ሃይማኖት ብቻ አይደለም። ለእስላሙ፣ ለሚያምነው፣ ለማያምነው፣ በዛች ሀገር ውስጥ ለተወለደው ሁሉ ከ calendar ጀምሮ እሴት የምንለውን ነገር መንፈሳዊ ባህል ኢትዮጵያዊ ሆኖ እንዲቀጥል አድርጋ ወልዳ የሰጠች ጎጂ ሳይሆን ጠቃሚ ባህል፣ መስተጋብር፣ መከባበር፣ መግባባት የሚባለውን ነገር፣ በዓላትን አንድ ላይ ማክበር፣ ድንበር አለማለፍ፣ ድንበር አለማስነካት፣ እንዳያልፍ፣ እንዳይተርፍ፣ እንዳያነስ አድርጋ ቆጥራ ጠንቅቃ ኢትዮጵያዊ ስታደርግህ ቤተክርስቲያን ባህልህን ይዘህ የሰው ባህል አክብረህ ኢ ሰብአዊ የሆነ ባህል ከሆነ እንድትጸየፍ፣ ኦርቶዶክሳዊ ትውፊት እንደከሆነ እንድትቀበለው፣ ተቀብለህ እንድታቀብል፣ እውነቱን እውነት ሐሰቱን ሐሰት እንድትል፣ በሁሉ እንዳትስማማ፣ እውነት አንድ ስለሆነ እንደዚህ አድርጋ ነው ቤተክርስቲያን ያስተማረችው። እውነት ማለት አለብን፣ ሐሰት ማለት አለብን። አሁን ኢትዮጵያዊውን መከባበር በአዲስ ዓመት ላይ ስናከብረው ሁሉም ሰው ነው የሚያከብረው። ይሄ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችው ሰብዕና ልክ እንደ military እንዳትልፈሰፈስ፣ ትህትና ሲሆን በሚገባ፣ ሃይማኖት ግን ሲሆን ሃይማኖት ነው። ኦርቶዶክስ ነኝ ግን ደግሞ ክርስቲያን ነኝ ብለህ ሽማግሌም ቢሆን ሽማግሌ ሆኖ ሳጥናኤላዊ ስራ ስላለው፣ ሴራ ስላለው፣ ተንኮል ስላለው ዝም ብለህ ጎንበስ እንዳትል። በካራቴ ትምህርት እንኳን ለክብር ጎንበስ ስትል እያየኸው ነው። You make sure ተመልከተው ይላል መጽሐፍ። ቤተክርስቲያን በነገራችን ላይ ኢትዮጵያዊነትን ስትቀርጽ እንደዚህ ነው። አገር እንዳታስገዛ፣ አጭበርባሪ እንዳታስገባ፣ ሳታይ ይለፍ እንድትል አትፈልግም። ቤተክርስቲያን by the way practical የሆነ አስተምህሮ አላት በዚህ ነገር ላይ፣ ነገርን እንድትሰማ፣ እንድትለይ፣ ክፉን ከደግ እንድትለይ፣ በደጉ እንድትደመር፣ ቀጥ ብለህ እንድትሄድ፣ ለተንኮለኛ ወይም ለሰነፍ አንገትህን ዝቅ እንዳታረግ፣ ለመባረክ ለትህትና ግን ከሆነ እንድታጎነብስ፣ የሚባርክህን አውቀህ፣ እረኛህን አውቀህ፣ መስቀል መሆኑን አረጋግጠህ፣ የአንተ ካህን መሆኑን አረጋግጠህ፣ እንደዚህ አድርጋ ነው ቤተክርስቲያን ያስተማረችው። So ይህንን እነ ጥላሁን ጉግሳና ጋሽ ስዩም አሁን የተገጣጠመብኝ dot ኡን ስገጣጥመው mention ለማድረግ የፈለግኩትኝ አዲስ ዓመት ላይ በእመቤታችን ስም ተሳለቁ፣ በቅዱስ ጊዮርጊስ ስም ተሳለቁ። መንክር እግዚአብሔር በላዕለ ቅዱሳኑ ይላል ቅዱስ ዳዊት። እግዚአብሔር በቅዱሳኑ ላይ ታላቅ ነው ይላል። ይሄንን ትተውት ነው እንግዲህ እዛ ጋ ያንን ድራማ እየሰሩት። እሺ፣ እሱንም ትውና ከሰሩት በኋላ አገር ቤት እንደዛ ከተሳለቁበት በኋላ በዚህ በካናዳ የተናገርኩት ምክንያቱን ይሄንን ነው። አሁናዊ ነው። እንደው ይገርመኛል አንዳንድ ጊዜ ግጥምጥሞሽ በዚሁ አካባቢ ነው የምንነጋገረውና አዲስ ዓመት ላይ ይኸው እርግጠኛ ነኝ ካናዳ የምትኖሩ ብዙ ሰዎች ትኖራላችሁ እዚሁ። ከካናዳም ደግሞ ቶሮንቶ every year አዲስ ዓመት የምናከብረው የት ነው? የቶሮንቶ ህዝቦች እና የአካባቢው ክሪስቲ ፓርክ ይባላል። ክሪስቲ ፓርክ የኢትዮጵያን New Year እናከብራለን። እዛ ላይ ሁሉ ህዝብ ይመጣል። ምን ቢያደርጉ ጥሩ ነው? እነጋሽ ጥላ ማን ነው ጥላሁን ጉግሳና እነጋሽ ስዩም የሚባሉት ይሄንን የስድብ ድራማ በቲቪ የተላለፈውን በዩቱብ ያየነውን በሲዲ ገለበጡትና በሲዲ አሳትመውት አባዝተውት ካናዳ ቶሮንቶ ውስጥ የአዲስ ዓመት ክብረ በዓል ላይ ዘፈኑ እዚህ ጋር አለ፣ ሽያጩ እዚህ እንግዲህ አዲስ fest ታውቃላችሁ፣ ብዙ ነገር ይካሄዳል። ስለዚህ ድራማ ነው። ለእስላሙም፣ ለክርስቲያኑም፣ ለጴንጤውም፣ ለማያምነውም፣ ለሚያምነውም $5 $10 አይደለም። ተመልከቱ፣ ጥፋት ከመፈለጋቸው የተነሳ በሲዲ አትመውት ዝም ብለው ነበር የሚሰጡት። የጥላሁን ጉግሳና የጋሽ ስዩም picture አለበት። አያችሁ አያችሁ፣ በሲዲ New Year ጠብቀው ለህዝብ አደሉት ቶሮንቶ ውስጥ ምኑን? ይህንን የስድብ ጥበብ። ጥበብ ስድብ ነው እንዴ? ጥበብ እኮ እግዚአብሔርን መፍራት ነው። እንግዲህ ጥበብን መቼም አንዘረዝርም። So በዚህ ደረጃ ያሉ ሰዎችን መከታተል በጣም ጸያፍ ነው። እነሱን አለመጸየፍ በጣም ጸያፍ ነው። የመጨረሻ ላጠቃል፣ ወደ ቤቶች ደግሞ ልምጣ። ቅድም የቤተክርስቲያን መንፈሳዊ ባህልን ትወልዳለች ሰጥታለች ያልኩበትን ምክንያት ሳመጣው ምንም የቲያትርና የ movie የጥበብ ሰው ባልሆን እንደ አንድ የቤተክርስቲያኒቱ ልጅና እንደ አንድ ማርያም ትንሽ ነገር ነው የምስቀው። እንደውም በጣም በመሳቄ ነው። እኔ በቃ ለቅሶ ቤት ሁሉ ሳቄ ይመጣብኛል። By the way እኔ በባህሪ ጊዜ ይቅር ይበለኝና በትንሽ ነገር ነው ሳቄ የሚመጣ።
በጣም ነው የሚያስቆጣኝ። በቃ ይሄ የተከታታይ ድራማ አፍቃሪ ነኝ። በጣም እከታተላለሁ፣ እመለከታለሁ። እና እንደውም አንዳንድ ጊዜ ቀድሜ predict ለማድረግ እሞክራለሁ። I think ሁላችንም አለብን አደለ? እንዲሁ ፍቅር ያለን ሰዎች እና አንዳንዴ እንቆጣለን ሁሉ በደራሲዎቹ ላይ፣ አሁን እንደዚህ ማድረግ ነበረባቸው፣ የኢትዮጵያ ድራማ ደግሞ ምናምን። ይሄኛው ግን አማርኛ ሆነ እንጂ የሆነ ቻይንኛ ነው የሚመስለኝ ራሱ። በጣም ያስቆጣል። እና ዝርዝር ውስጥ መቼም
አንድ ላቋርጥና አንድ ሚስጥር ልንገርህ በእናትህ።
እሺ።
በጣም ይቅርታ እና ለእኔም እንደ ንስሐ ይቆጠርልኝ ይሄ አሁን የማወራው። ጥላሁን ጉግሳ ቤቶችን ጻፈና ስምንት ክፍል ጽፎ አዘጋጅቶ produce አድርጎ ኢትዮጵያ ቴሌቪዥን ይወስዳል። እንግዲህ አሁን የምትከታተሉ ሰዎች ቢኒ ቤት ያላችሁት ትንሽ ያስቃችኋል፣ ትንሽ የሚያሳዝናችኋል ይህ ታሪክ። እና አሳለፈው፣ የኢትዮጵያ ቴሌቪዥን አሳለፈው። የ8 episode ማለት የ8 ሳምንት የ2 ወር ስራ፣ ለ2 ወር በተከታታይ የሚታይ ጽፎ አዘጋጅቶ አቀናብሮ አቀረበ፣ አሳለፉለት። ኮንትራት ተፈራረመ። ምን አለ ግን ጥላሁን አልወደደውም። የራሱን ስራ ኮሜዲ ነው፣ አልወደደውም እና ሊያቀርበው አልፈለገም። ከዛ frustrate አድርጎ እያለ የቀድሞ ሚስቱ ሄለን ታደሰ አሜሪካን ሀገር ነበረችና ያማክራታል እሷ በየጊዜው ግራ ተጋብቶ ምናምን ማለት ነው። በኋላ ሄለን ምን ትለዋለች? እንደ አንተ ኃይሉ ጸጋዬ አጠገብህ አለ አይደለም ወይ? እሱ ኮሜዲ ይችላል አይደለም ወይ? ይጽፋል አይደለም ወይ አለች። እኔ ብዙ ኮሜዲ ይጽፋለሁ፣ ሁለቱንም genre እችልበታለሁ እና አሉኝና ከራስ በላይ ራስ፣ ለእረፍት የመጣ ፍቅር፣ ምንድን ነው ቤተሰቡ፣ ቅድስተ ካናዳ የሚባሉ ኮሜዲ ድራማዎች አሉኝ። ያን ታውቃለች ሄለን ታደሰ፣ እሱም ያውቃል እኮ። ስነግረው ድንገት ይባንንና ለእኔ ይደውላል፣ ይቀጥረኛል። አገር ፍቅር ሄዳለሁ። ከዛ ላይ ይነግረኛል። እንደዚህ እንደዚህ እኔ እኮ ሄለን ነች ባለቤቴ፣ ያን ያልተፋቱ ነበር፣ እንዲህ ብላኝ እኮ ነው አጠገቤ እያለ ምናምን አለኝ። ምንድን ነው አልኩት። የሰራሁት አለ 8 ሳምንት ናና ቢሮ የልኝ አለኝ። አላይም እኔ የ8 ሳምንት አላይም፣ script ኡን አምጣ አልኩት። Script ኡን ሰጠኝ፣ ጽሁፉን ማለት ነው። ከዛ የስምንቱን ሳምንት አነበብኩትና በተቀጣጠርንበት ቀን ሄድን። ሰባቱን ከስምንቱ ሰባቱን ይሄንን ቀደህ ጣለው፣ ብትፈልግ ሽንት ቤት ውስጥ ክተተው፣ ይሄ ለኢትዮጵያ ሕዝብ እንዳታቀርብ። ይቺ አንዷ ጥሩ ነች፣ ግን ሰንካላ ነገሮች ስላሉባት ላስተካክልና ልስጥህ ወይ ያልኩት። እንግዲህ ረጅም ዘመን እንተዋወቃለን ከጥላሁን ጉግሳ ጋር፣ ከ40 ዓመት ያላነሰ በአሁኑ ሲሰላ ማለት ነው። ከዛ እሺ ያለኝ አስተካከልኩና ሰጠሁት። ወደደው በጣም። ከዛ ቀጥለ ስራልኝ አለኝ። አይ አንተ እኮ አትከፍልም አልኩ። ግድ የለህም ኃይልቲ የምችለውን የአቅሜን ልክፈል ምናለኝ። እኔ ኮሜዲውን ነው ያየሁት በዛ ሰዓት። ምንድን ነው ያረኩለት? Character outline ሰራው፣ story outline ሰራው። ያው በድራማ የሚፈቀዱትን ነገሮች አደረግኩና እሱን ሳናግረው ያኔ አራተኛ ዓመት theatre arts ይማር ነበር እና ጥላሁን አንተ እኮ እኔ አስተማሪህ ብሆን F ነበር የምሰጥህ ስለው ኧረ አስተማሪዎቼ A ነው የሚሰጡኝ አለ። እነሱም ከአንተ ስለማይሻሉ ነው አልኩና ገሳስጨው ቴክኒኩን እንደገና አስተምሬው ያንን አሁን ቤቴ እዚህ ቁም ሳጥኔ ውስጥ ፊት ለፊቴ እናንተን ሳወራ የሰራሁት character outline analysis ኡ ምናምኑ አጠገቤ ያለ እዚህ ያን ሰርቼ የ2 ሳምንት ሰጥቼው ኮሜዲ ምን እንደሆነ አስተምሬው ነግሬው ነበር የሰጠሁት። እሱ ተመልሶ የዱሮ አዝግ ቀልዶች ውስጥ ነው የሚገባው ሁሌ።
እነኚህ ያው acting ኡን አይታችሁት እንዲህ አይደለም እንዴ ምናምን በቃ የኢትዮጵያ ሕዝብ የሰለቸው ድሮ የዛሬ 50 ዓመት የሚታዩ ነገሮችን ነው። የኮሜዲን essence ሊገባው አልቻለም። የሆነ ነገር ማሳቅ ብቻ ሳይሆን መጨረሻ ላይ ማህበራዊ ፋይዳ፣ ማህበራዊ ትምህርት፣ value መስጠት አለብህ ብዬ ደጋግሜ ነግሬዋለሁ፣ ጽፌ አሳይቼዋለሁ። አልቻለበትም። እንዳውም instead አሁን ይኸው እንደምትነግረን ጭራ እኔ አላየውም። ከዛ በኋላ አይቼው አላውቅም። ሁለት ሶስት ጊዜ ሰራሁለት፣ አሳየሁት፣ አልገባውም፣ ተውኩት። በዛ ሰዓት መቼም ጴንጤም ቢሆን የሙያ ባልደረባዬ ነው። ይቺ ነገር ኮሜዲ ናት፣ ለማህበረሰብ ትጠቅም ይሆናል ብዬ ነው ያችን ነገር ያደረግኩት። በኋላ አበለሻሸው። ከዛ በኋላ እኔ ወጥቼ ሄድኩ። 12 ዓመት ሆኖታል ድራማው። እግዚአብሔር ምስክሬ ነው። አንድ ቀን ተሳስቼ ላለፉት 11 ዓመት ከ6 ወራት አይቼው አላውቅም ድራማው። እና እሱ ለ purpose ኡ ለዛ ኮሚሽን ለሚሆንበት ነገር ይሰራ ይሆናል። እኔና ጥላሁን ብንገናኝ ከዚህ በኋላ የምናወራው በዚህ ቋንቋ ነው።
ቢኒ እንድናገር ትፈቅድልኛለህ? ስላቋረጥኳችሁ በጣም ይቅርታ ጠይቃለሁ።
አትችልም፣ አትችልም።
እሺ፣ አመሰግናለሁ። ስትፈቅድልኝ ገባለሁ። ጌታ ችግር
ያው ቢኒ ሲፈቅድ ነው፣ እኔ አይደለሁም። ቢኒ ነው የሚፈቅደው። ይሄ የቢኒ ቤት ነው።
Mute አድርግ።
እኔም የምናገረው
ቢኒ ነው የጠየቅኩት። No, ቢኒ ነው። I'm so sorry interruption ስላደረኩኝ። ቀጥሉ።
እሺ፣ mute አድርግ።
ስትፈቅዱልኝ ልግባ። ሰምቻችሁ የሚያቀረሽ ነገር ስለሰማሁ ስላልቻልኩኝ።
ምንም እውነት ነው፣ እውነት ነው የተነገረ ቻለው፣ እውነት ነው የተነገረ። አስቴን ፓስተር፣ አስተኔ ፓስተር፣ እውነት ነው የተነገረ። አስተኔ ፓስተር ማርቆስ፣ እውነት ነው የተነገረ። ቀጥሉ።
እና ጋሽ ኃይሉ ከጨረስክ ምንድነው? እሺ፣ thank you። ምንድነው የተረዳሁት ነገር፣ አንድ ነገርን መቼም በነፃ በመድረክ ላይ የሰራ ነው አልበቃንም ብሎ ከሀገር ደግሞ አውጥተው ወደ ውጭ ሀገር ያለው ኢትዮጵያዊው ላይ ይህንን ለመበከል፣ ለመበረዝ፣ ለመመረዝ ግዙ አይደለም የተባለው። ዓላማው በቃ ወለል ብሎ የሚታየው እዚህ ጋር እስኪ ይካዱ፣ አላደረግንም ይበሉ ይበሉ። ቶሮንቶ
በነገራችን ላይ ዲያቆን፣ አሁን ጋሻ ኃይሉ የተናገረው ውሸት አይደለም። እስኪ አሁን ይሰማ አይደለ? ማን ነው ጥላሁን ጉግሳ ይሰማ አይደለ? እስኪ ውሸት ነው ይበል። በነገራችን
እቤቴ አለኝ በጠቅላላ ቢኒዬ የሰራሁት ነገር እቤቴ አለኝ። ፎቶኮፒ አድርጎ ነው የወሰደው። Master script ኡ እኔ ጋ አለ። ምንም ሊያደርግ አይችልም ጥላሁን።
አይ እውነታው ማለት ነው።
አውጥቼ ያሳየዋለሁ ለዓለም እ?
እውነታው ምንድን ነው? አሁን እዚህ ጋር ፓስተር ማርቆስ የቃለ ሕይወት ሰው ነው እና ያው እኔም
ይምጣ። አንተ ከፈቀድክ ይግባና ይግባና የሚያውቀው ነገር ካለ ያውራ።
አይ ገብቶ ከሚያቋርጥ እውነት ያንገሸግሻል፣ በነገራችን ላይ ማለት ነው። በቃ ስለ አንገሸገሸው ነው። ከዛ በተረፈ ግን አሁን ስለ ማርቆስ አልተወራ። አቶ ማርቆስ እየሰማኝ ነው አይደለ? ወይም አስተኔ ፓስተር እየሰማኝ ነው አይደለ? ስለ አሁን አንተ ጥላሁን አይደለ፣ አንተ ቤቶች ድራማ ማናጀር አይደለህም። ስለዚህ እውነትን ዋጠው። ስለዚህ እውነት
እንዴ ኧረ ጥላሁንና ፓስተር አብረው ይምጡ። እኔ ፈቃደኛ ነኝ። ፓስተር ማርቆስ እንደው ስለ ማርያም ስለ ማርያም ብዬ እለምንሃለሁ። ይዛውና ጥላሁን ጉግሳን ከፈለግ እስቲ ወንድ ነው እሱ በአንተ ፊት ውሸት ነው ይበለኝ። ችግር የለብኝም። እኔ እየሰማኸኝ ከሆነ ማለት ነው። ብትገባም ቢኒ ፈቅዶልህ ችግር የለብኝም። አንዲት ውሸት የለችም እዚህ ውስጥ። ምክንያቱም እቃው material ኡ አለ። ጥላሁን ጉግሳ ያውቃል። ሄለን ታደሰ በህይወት አለች። ሄለን ታደሰ ታውቃለች። ምን ልታመጣ ነው? ምን ልትሆን ነው?
አዎ። ስለዚህ
የእኔን ጽሁፎች እኮ የእጅ ጽሁፎቼን ቃላቴን ድፍን የኢትዮጵያ ሕዝብ ያውቀዋል። ክፍል አንድና ክፍል ሁለትን ቤቶችን ክፈትና ክፍል አንድና ክፍል ሁለትን እየው ማርቆስ ከዋሸው ማለት ነው። የኔ script ኦች ናቸው፣ የኔ line ኦች ናቸው። በቃ አለቀ። ቢኒ ቢገባም ችግር የለብኝም ማለት ለዚህ ነው።
ጋሻ ላይ ችግር የለም ምንም፣ እሱ ሌላ ነገር ነው የሚያወራው። ያው በኋላ እናወራለን ብየዋለሁ እኮ። ምንም ሲጨቀጭቀኝ ነው ያስገብቼ፣ ቢያንስ አጠገብ ሆኖ ነገር በአይን ስለሚገባ እዚህ guest ላይ ሆኖ እያየን ይግባው ብለን ነው እንትን ያደረግነው። ቀጥሉ ቀጥሉ።
በነገራችን ላይ go ahead, go ahead፣ ቀጥል።
አይ አንተን ነው ቀጥል እያልኩ የለው ጌታዬ፣ አንተን ነው ቀጥል ወንድሜ።
በነገራችን ላይ ቢንዬ፣ ሁላችሁም ኦርቶዶክሳውያን እዚህ የምትመለከቱ የምታዳምጡን አብረን የምንወያይ ወገኖቻችን በአጠቃላይ ደግሞ ስለተነሳ ልናስተውል የሚገባው ነገር አሁን ያንን ሲዲ አምጥተው ቶሮንቶ ላይ as I said ክሪስቲ ፓርክ ላይ በነፃ አድለውታል። የዛን ጊዜ የቻልነውን ያህል ለመቃወም ሞክረናል፣ ለማስረዳት ሞክረናል፣ እየሄድን ማለት ነው። ይሄ ምንድን ነው እያለ እና በጣም በነገራችሁ ላይ እኔ ትላንትና ሽፈራው ከተናገረው፣ ሸዋፈራው፣ ለምን ሽፈራው እንደሚመጣብኝ አላውቅም። ሸዋፈራው ከተናገረው በላይ እነ ጥላሁን ጉግሳና ጋሽ ስዩም የሚባለው አርቲስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በእመቤታችን ላይ by the way ከሰማችሁ ይድረሳችሁ። ከዛ በፊትም ድሮም ሰርቻለሁ፣ ወዲያው እንደሰራችሁ እንደናንተ እንደ ትልቅ ሰውነት፣ እንደ አረጋዊነት፣ እንደ አንድ matured ሰው ፕሮቴስታንትንም እንደማይወክል፣ ኦርቶዶክስ አይደላችሁም፣ anyways against ናችሁ። ግን እንደ አንድ ኢትዮጵያዊ እናንተ ቤተ ክርስቲያንን አይደለም ህፃናትን ይቅርታ መጠየቅ አለባችሁ ብዬ እኔ እጠይቃለሁ። By the way በፊትም እንደዛ ነው ያልኩት፣ ህፃናትን because ይኸው የጥበብ ሰው መካከላችን አለ። ከተሳሳትኩኝ መታረም እችላለሁ። እንዴት እዚህ ሀገር እኮ በጣም እንትን አለ አይደለም እንዴ? ራሱ by default እነዚህ system ኦቹ block ነው የሚያደርገው። ለህፃናት የማይሆን ነገር በ script እንኳን መተላለፍ አይቻልም። በአደባባይ እንደዚህ የትልቅ ሰው ለዛውም እንደ ሽማግሌ ለብሳችሁ ከዘራ ይዛችሁ አስታውሰዋለሁ፣ አይኔ ላይ አለ። በቃ personally እንደሰደባችሁ ነው የሚሰማኝ እስከ ዛሬ ድረስ እንደ አዲስ ነው የሚሰማኝ ጆሮዬ ላይ። ምክንያቱም ድሮ ህፃናት ሆነን እኔ to be honest እውነት ለመናገር ኢትዮጵያዊ ሆኖ ድራማ ቲያትር የማይወድ ሰው የለም አይደለም። በጣም ህፃናት ሆነን ጥላሁን ጉግሳ ካለበት ድራማው ላይ በቃ ሰፍ ብለን ነው የምንጠብቀው። ደስ ይለናል። የሆነ የሰካራም ነገር act የሚያደርገው ምናምን ደስ ይላል አይደለም? ድሮ ማን ልጅ ሆነን እንደዛ ሆነን ያየነው ሰው ሽማግሌ ከሆነ በኋላ እኛ ትልቅ ሰው ሆነ እኔ እኮ ቦሌ መድኃኒዓለም እኔ ከአቅሜ ከ1000 የሚበልጡ ብዙ ህፃናት ልጆች ህፃን ሆኜ የህፃናት ክፍል አስተማሪ ተደርጌ ነበር። ንጽጽር ላቅርብ፣ እግዚአብሔር በሚያውቅ ማንም ሰው የሚያውቀው ስለሆነ እኔ ብቻ ሳልሆን ሶስት አራት ሆነ። እንደ ዋና ግን የህፃናት ክፍል አስተማሪ ገና ድሮ ከሀገሬ ሳልወጣ የህፃናት ክፍል አስተማሪ ሆኜ ተመረጥኩ። ከ1000 ይበልጣሉ። ወንበሩን ሞልተውት መሬት ላይ ቁጭ ብለው ህፃናትን እናስተምር ነበር ሰንበት ትምህርት ቤት። ህፃናት ሆነን እኛ 18 አይሞላንም፣ 17 አይሞላንም፣ 16 አይሞላንም። አምታለን ይኸው እውነት ስለሆነ ግን የህፃናት ክፍል መምህር ነበርን። ያልተማረ አስተማሪ ማለት ነው። የደግ ዘመን ነገር እንዴት እንደምንሳሳላቸው ህፃናቱን ከኢትዮጵያዊነት ከቤተ ክርስቲያን ተምረን ክፉ ከአንደበት እንዳይወጣ ሰው ስለማክበር፣ ንግግር ስለማወቅ፣ ስለ ስነ ስርዓት፣ ስለ መዝሙር፣ ስለ ትምህርት፣ ቤተክርስቲያን ስለመውደድ፣ ስለ ኢትዮጵያዊነት፣ ስለ ታሪክ እንዴት ሳስተንላቸው ተንከባክበናቸው እንደምናስተምር ገና ድሮ። እሺ፣ ዛሬ ድራማም እኮ እንሰራ ነበር ታውቃላችሁ። ሰንበት ትምህርት ቤት ድራማ ይሰራል በየደብሩ በየደብሩ። በነገራችን ላይ ቢንዬ just to mention የዛሬው ብፁዕ አቡነ መቃሪዎስ የቀደሙት የኛ ደብር አስተዳዳሪ ሁሉም ሰው ስለሚያውቀው ነው፣ ስለሚያያዝ ነው። መላከ ሕይወት አባ መላከ ሕይወት ወልደ ሰንበት ነው የምንላቸው፣ ሁሉም ስለሚያውቀው። እነሱ ሳይቀሩ ከኛ ጋር ድራማ ይሰሩ ነበር። በነገራችን ላይ የቤተክርስቲያን ውበቷን መናገሬ ነው። ህፃናት እያዩት ያደጉትን ነገር አደባባይ ላይ ቤተክርስቲያን ግቢ ውስጥ ድራማ ሰርተናል። ህፃናት የሚያዩት ነገር በጥንቃቄ የሚተላለፍ ነገር ነው። ዛሬ ጥላሁን ጉግሳና ጋሽ ስዩም የተባለው ሰው በዓለማዊ ድራማ ሰሪነታቸው የሰማናቸው፣ እየሮጥን ቲቪ ስር ቁጭ ብለን የተከታተልናቸው ሰዎች ዛሬ መናፍቅ ሆነው እናታችንን አይደለም የስጋ አጎታችንን አይደለም ወልደ ጊዮርጊስ የሚባል አጎቴን ወይም ደግሞ አባቴን አይደለም ሃይማኖቴን የጌታዬንን እመቤታችንን ድንግል ማርያምን ኦርቶዶክስ ተዋህዶ ቤተክርስቲያንን ዘበንቲሃ ለተባለላት ስለ እርሷ የተተፋባት የተገረፈላት የተሰቀለላት ምራቅ የተተፋበት ሁሌ ጸሎታችን ያለልን ቤተክርስቲያን ዘበንቲሃ ተብሎ ነው የሚጀመረው። ስለ እርሷ ማለት ነው። ስለ ቤተክርስቲያን ማለት በቤተክርስቲያን መጥተውብን ቤተክርስቲያንን ትልቅ ካፖርት ለብሰው አጎብጠው የኪዳነ ምሕረት ነች፣ የእንጦጦዋ ነች፣ እዚህ ይሻላል፣ እዛ ይሻላል፣ በጣም ተራ አሉባልታ ቤተክርስቲያንን በመሳደብ የሰሩ እነዚህ ሁለት ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቱን ምንም ቢያለፍ ጊዜው ምዕመኑን ኢትዮጵያውያኑን ስነስርዓት የሌላቸው performer ሆነው በመቅረባቸው ለዕድሜያቸው የማይመጥን ቤተክርስቲያንን የደፈሩ ደፋሮች በመሆናቸው ከዛ ደግሞ እነሱ የተናገሩትን ቃል ከስንት ዓመት በኋላ ሽፈራው መጣና ትላንትና ማነው ይሄ ሸዋፈራው መጣና እዛ ቤት የምንሄድበትን አናውቅም። Character ኡ ራሱ by the way እነሱን መሰለ። By the way ይሄኛውን ድራማ ወስጄ አሁን እሱ ስብከት ያቀረበውን ነገር የነጥላሁን ጉግሳ ድራማ ላይ ብታስገቡት አንድ አይነት ነው የሚሆነው። የሆነ character ይዞ የቆመ እንጂ የሚሰብክ አይመስልም። ሽፈራው ሸዋፈራው ምን አለ? እዛ ቤትማ እያለን ወዴት እንደምንሄድ አናቅ፣ መዳናችንን አናቅ፣ እንዲህ እያለ የተሳለቀው ነገር አንድ አይነት ነው ቋንቋቸው። ሁለቱም ደግሞ ከጨረሱ በኋላ ያንን ክፉ ነገር ጋሽ ስዩም ከሰራ በኋላ በቅርብ ጊዜ ተከታታይ ኦርቶዶክስን በተመለከተ interview ሲሰጥ ልክ እንደ ሽፈራው ነው የተናገረው ስዩም። ስለዚህ እነዚህ ሰዎች ሶስቱም በቤተ ክርስቲያን ላይ በኢትዮጵያውያን ላይ ላስተላለፉት ህገወጥነት፣ ስርዓተ አልቦነት ይቅርታ ሊጠይቁ ይገባል። ጥበብንም ራሱ ይሄ መድረክ የሚባለውን የኪነ ጥበብ ሰዎች ነን ካሉ በመጀመሪያ እንደውም ኪነ ጥበብን ይቅርታ ሊጠይቋት ይገባል ባይ ነኝ። By the way ሰው ከሆኑ አእምሮ ካላቸው profession ኑን really respect የሚያደርጉት ከሆነ መጠየቅ አለባቸው።
በጣም እስካሁን የመጣህባቸውን መንገዶች የተነተንካቸውን ነገሮች በሙሉ ወንድሜ ወድጃቸዋለሁ። አንድ ነገር ግን ልንገርህ፣ ይሄ የኔ አቋም ነው፣ ብዙዎችን ላይወክል ይችላል። የኔ አቋም ነው፣ ብቸኛ አቋሜ ነው። እነሱ ይቅርታ እንዲጠይቁ አልፈልግም። ትልቁ ትምህርታችን እኮ ይቅርታና ምህረት አይደለ?
ግን እነኚህ ሰዎች እውነተኛ ይቅርታ የማይጠይቁ እንደሆኑ ጠንቅቄ ስለማያውቅ የእነሱን ይቅርታ አልቀበልም። በጣም የማዝነው አንተ የምትለውን የምታወራውን አሁን የተነተንከውን በወሬ ሰምቼዋለሁ እንጂ ድራማውን አላየሁትም። እግዚአብሔር ይመስገን አሁን እኔ በእድሜ በጣም ጤነኛ ነኝ። በጣም በጉልበት ላይ ነኝ ያለሁት። ጉልበቴ በጣም ጥሩ ነው። ነገን ተነገ ወዲያ ትመለከተዋለህ። ለእነኛ ነገሮች መልስ ይሰጣል። እኔ እኮ የድራማ ተማሪ ነኝ። የዱሮ በ77 ዓመተ ምህረት ነው የተመረቅኩት። ከዛ አንድ ዓመት በፊት ጀምሮ professional ነኝ። እያንዳንዳችን እንተዋወቃለን እስከ አቅማችን እዚህች ሀገር ውስጥ ያለ ነው። So በአግባቡ ሰዎች መልስ ይሰጣቸዋል። ከዚህ በኋላ በአግባቡ ይችሉታል ወይ? እግዚአብሔር ይሁናቸው። ግን እንሰጣለን መልስ። የተሻልን ሰዎች በብቃታችን አሁን ከምታወራቸው ስማቸውን ከዚህ በኋላ መጥራትም አልፈልግም። የተሻለን ሰዎች ቤተ ክርስቲያኒቱ የዚች ኦርቶዶክስ ቤተ ክርስቲያን ውስጥ አለን። መልስ እንሰጣለን። መልስ እንሰጣለን። ስለዚህ አይዞህ፣ አይመምህ፣ ይቅርታ እንዲሉ አትጠይቅ። ከነኚህ የይቅርታ ጥያቄን አንፈልግም። እኔ በበኩሌ አልፈልግም። እንደ ሰውም እንደ ክርስቲያንም እንደ አርቲስትም ይቅርታ እንዲጠይቁ አልፈልግም። ምክንያቱም ይቅርታ ቢጠይቁም የውሸት ስለሚሆን ከዛ ይልቅ
ደስ ይላል በጣም። አልጨምርም። በጣም አመሰግናለሁ። ዛሬ ብዙ መናገር ግን አልነበረብኝም፣ ብዙ መስማት ነበረብኝ። ይቅርታ አንተ ስለተገኘ። So ግን ደስ ብሎኛል። እውነት እንደዚህ ስትራመድ ማየት በቃ እኔም ማቃት እኔም ወዳት ኢትዮጵያና የኢትዮጵያ ቤተክርስቲያን እቺ ነች። በነገራችን ላይ እውነት እውነት እንደ መጨረሻ ልናገር አንድ ደቂቃ የማይሞላ ክፉ ነገር ስንመለከት በቤተ ክርስቲያን ስም ደግ ነገር የሌለ እንዳይመስለን እንጠንቀቅ። እኛ በአቅማችን ከካህናት ውስጥ ልጆቼን አትነኩም ብለው ልጆቻቸውን ተከላክለው የተገረፉ አባት እናውቃለን። By the way በእኛ እድሜ እቺ ቤተክርስቲያን ሰማዕታት ብለን በመጽሐፍ አንብበናል አይደለም? ሰማዕታት ብለን አንብበናል። መናፍቅ የሚከብድባቸው ነገር ደገኛ ብለን ትምህርት ተምረናል። በአይናችን ደግሞ በጆሮአችን እንደዚህ መስቀላቸው የምንሳለማቸው የነበሩ ደግሞ ሰዎች ልጆቼን አትነኩም ብለው ልጆቻቸውን ወደ ቤተክርስቲያን አስገብተው እሳቸው እየተዳፉ ሲደበደቡ ቆመን አይተናል። ስለዚህ ከዚች ቤተክርስቲያን እንዲህ ቀንድ ያወጡ ክፉዎች ቤተክርስቲያን ውስጥ ቢገቡ እንዲህ አድርገናቸው በእምነታችን እንድንቆም ነው እንጂ ቤተክርስቲያናችን ክፉዎች ቤተክርስቲያንን አይከልሏትም በነገራችን ላይ። ስለዚህ አንድ ሁለተኛው ደግሞ እንደዚህ አሁን በደንብ እድሜ ጠገብ እውቀት ጠገብ እኛን በጥበብም በሃይማኖትም ሲያስተምሩን በጽሁፍም ሲያንጹን የኖሩ ሰዎች ዝምታ ይበቃል ብለው እውነትን እንዲህ ሲናገሩልን እውነት ቆማ ሄደች። ርትዕትሰ ሰረጸት እምድር፣ እውነትስ ከምድር ሰረጸች፣ በቀለች፣ ወጣች እንዲል ቅዱስ ዳዊት። በቃ እንዲህ እውነትን ስትናገር ስናያት ትውልድ እየታነጸ ይመጣል። አናፍርም፣ አናፍርም። ምክንያቱም እምነታችንን እናውቃለን፣ ሀገራችንን እናውቃለን፣ ባህላችንን እናውቃለን። ውሸት ሁልጊዜ ውሸት ነው። ውሸት ስለበዛ እውነት አይሆንም። እውነተኞች ደግሞ ሲናገሩ የተደበቀችው እውነት ልክ መስቀሉን ብዙ ቆሻሻ በመድፋት አይሁድ ሸፍነውት ደብቀውት ሰውረውት ቆሻሻውን ተራራ አሳክለውት እንዳልቀሩ ያ መስቀል ሰንጥቆ በታትኖ እውነት እንደወጣው ሁሉ ቤተ ክርስቲያንም እንደዚህ ነች። ከፍ ብላ የምትታይ፣ ጮክ ሳይባል የምትደመጥ፣ እውነት ነች ኦርቶዶክስ ተዋሕዶ ቤተክርስቲያን በተሳዳቢዎች የማናፍርባት፣ የማንሸማቀቅባት፣ አንገታችንን የምንደፋባት አይደለችም። ይህንን ስለሰማን ደስ እያለን ልጆቻችንንም እናስተምራለን፣ እኛም እየጸናን እንሄዳለን እና እግዚአብሔር ይስጥልኝ። ይኸው ነው በዚህ ላይ መናገር የምፈልገው። አመሰግናለሁ ቢንዬ፣ ሁላችንም thank you።
እሺ፣ እናመሰግናለን ዲያቆን፣ እናመሰግናለን። ምናልባት አንድ ቪዲዮ ነበረ የማስታውሰው፣ ቤተክርስቲያን አንድ መርሃ ግብር አዘጋጅታ እነ ማናቸው መምህር መስፍን ነበሩ። የዛ ጊዜ እኛን የጠሩ መምህር መስፍን ሰለሞን እና በእውነት ለመናገር የዛ ጊዜ በጣም አንድ ትልቅ 4 ኪሎ ቅድስት ሥላሴ ነበር የታየው እና ትልቅ ቪዲዮ ነበር። በጣም በጣም ጠንካራ። የሚገርማችሁ ዩቲዩብ ላይ ነው የተጫነው by the way እና የዛን ቀን እዛ ነበርኩኝ እና ለመምህር መስፍን ሰለሞንም ለምን አወረዳችሁት ነው ያልኳቸው። እና ለምንድን ነው ያወረዳችሁት እሱ ፊልም ስል ያው በመንግስት ትዕዛዝ ነው ያወረድነው እና መንግስት ነው ያስወረድን አሉ። እና የሚገርማችሁ በጣም ጠንካራ ነበር እና መምህር መስፍን ከቻሉ እኔ ላይ ብጭነው ራሱ እሱን ለትውልድ ማስተማሪያ ነው። ይልቁኑ ብልጽግና በሚቀጥለው እንትኑ ላይ እድሉን እንዳያገኝ፣ ምርጫውን እንዳያገኝ እውነት ለመናገር ማለት ነው ልናደርግ የምንችልበት አንዱ ማሳያ ስለሆነ ማለት ነው። እና ወዲያውኑ automatically የወረደው ማለት ነው። እነ ጥላሁን ጉግሳ ቤተክርስቲያንን እንደፈለጉ እየሰደቡ እየሰደቡ ቤተክርስቲያንን ይኖራሉ። እንደፈለጉ እየተሳደቡ ማለት ነው። እንደፈለጉ። እና ምናልባት የዛ ጊዜ ከነበራችሁ እኔ፣ ቸሬ፣ ሌሎች ሰው ፓስተር ቸሬ፣ ሌሎች ነበሩ፣ እነ ቲጂም ነበሩ። በነገራችን ላይ እሳቸው እያለ የሚሰራ አንድ ጠንካራ አርቲስት ነበረ በነገራችን ላይ እና በጣም ጠንካራ ቪዲዮ ነበረ፣ ድራማ ነበረ። የነበራችሁ ሰዎች ታስታውሳላችሁ። ወዲያውኑ ያወረዱት ማለት ነው። እነ እንትና ግን እንደፈለጉ ቤተክርስቲያን እየተሳደቡ፣ እነ ጥላሁን ጉግሳ እንደፈለጉ ቤተክርስቲያን እየተሳደቡ በቃ ያስተላልፋሉ። ወዲያው ማንም አይነካቸው። ይኸው አሁን ለምሳሌ አንድ ሰው እየጻፈ ነው፣ መሬት ተሰጥቷል፣ ለምን እንዋሻለን? በነገራችን ላይ ተሰጥቷቸዋል። ጥላሁን ጉግሳ በግልጽ አሁን የጥላሁን ጉግሳ ሚስት ነች እንግዲህ በአደባባይ ትዕግስት እጅጉ ፕሮቴስታንቱን ኦርቶዶክስን የሚሳደቡ እያመጣች በሚዲያዋ ላይ እንደፈለገች የምትሳደበው ትዕግስት ነች። ማየት ትችላላችሁ። ይሄ እኮ ምንም እኮ የሚታወቅ እውነተኛ ታሪክ ነው። እውነተኛ ታሪክ ነው እና ትውልድ መንቃት አለብህ ነው መልእክቴ ማለት ነው። ትውልድ መንቃት አለብህ። እንግዲህ የሚቀጥለው ምርጫ ብልጽግናን የሚመርጥ ኦርቶዶክሳዊ ካለ የነዚህ የሰማዕታት ደም፣ የቤተ ክርስቲያን የ5 ዓመት እምባን ቆም ብለህ ብታስብ ጥሩ ነው። መብት ነው አለመምረጥ፣ በነገራችን ላይ መብት ነው። በነገራችን ላይ ግን መርጠኸው እንደገና ሌላ የመከራ ዘመን የምታመጣ ከሆነ ለአንተ ነው ማለት ነው። እና እነዚህ አርቲስቶች ለምሳሌ እኔ በነገራችን ላይ ለቤቶች ድራማ በጣም የማውቀው ብዙ ታሪክ አለ። አሁን እስኪ ጥላሁን ይንካና የችን ሚዲያ ይንካትና እንቀጥላለን ማለት ነው። እንቀጥላለን። ምን በደንብ የማውቀው ታሪክ ስላለ ማለት ነው። የመንግስት ድጎማ ከአዲስ አበባ ከንቲባ ቢሮ የሚያገኘውን ጥቅማ ጥቅም እያንዳንዱ ነገር አውቃለሁ። ከዛ በኋላ ደግሞ ለአርቲስት ለአዛሉ ስንት ብር እንደሚከፍላቸው፣ የፀጉር ስንት ብር እያንዳንዷን ታሪክ በነገራችን ላይ።
ኧረ ተወኝ እባክህ፣ ኧረ ተወኝ ቢኒ። እዚህ ላይ አንድ comment መጥቶ ቢኒ ይቅር በለኝ። አንድ ሰው ማን እንደሆነ አላውቅም፣ እረኛ በማጣታችን ጥላሁንና ስዩምም አቀርሽተውብናል አሉ። አዝናለሁ በጣም። ይቅር በለኝ አንተ comment ያረከው ይቅር በሉኝ። ይሄ የኔ ስራ ነበረ። ቀጥል ቢንዬ።
ምናልባት ዩቲዩብ ላይ ኔትወርክ ይመስለኛል አስወጥቶኛል። Check እያደረግኩት ነው እንደገና። ካልሆነ ግን የዛሬ ውይይታችንን እንዳለ እናቀርበዋለን በሁለተኛውም ቻናል በአንደኛውም ቻናል ላይ ማለት ነው። እና ምናልባት ሀበነ ምርጫ ይኖራል። እኔ ተናግሬ ካለሁ የዛሬ 4 ዓመት ተናግሬ ያለሁ አብይ dictator ወታደራዊ መንግስት ያደርገዋል። ዳሩ ግን አሁን ምርጫ ምናምን ተብሎ አሁን በሙሉ ወንጌል ለምሳሌ በቅርብ ቀን አሳይቻቸዋለሁ። ያለፈው ወር በ15 የሚቀጥሉ ዓመት ምርጫ ተብሎ ጸሎት ተይዟል። በፕሮቴስታንቱ በጠቅላላ ተበትኗል ማለት ነው። ከማጋ ነው እውነተኛ ተፎካካሪዎቹ? አዋሽ አርባ ነው ያሉት። አዋሽ አርባ ነው ሄዳችሁ እንትን የምታደርጉት። ማን ነው አሁን በኢትዮጵያ ፖለቲካ ውስጥ ፍትህ አለ እውነት አለ ብሎ እንትን የሚያደርገው? ሲፈልግ በተገዙ አርቲስቶች ይሳደባል። በነገራችን ላይ እነ ደበሽ እኮ እነ ጥላሁን እኮ በነገራችን ላይ አሁን ጥላሁን መንጠቆ የሚል ሲሰራ ድሮ ትዝ ይለናል። እና እውነት እውነት ለመናገር ማለት ነው፣ እውነት እውነት ለመናገር መልሶ ራሱ እኮ ቪዲዮን አየውም። ይህም በግልጽ አማርኛ ልንገራችሁ ሚስጥር፣ ጥላሁን ራሱ ቤቶችን ካየ በኋላ መልሶ ቁጭ ብሎ የማየት አቅም የለውም በነገራችን ላይ ማለት ነው። እና ብዙ ተናገርኩ፣ ይቅርታ። መጋቢ አዲስ በጣም የከበረ ይቅርታ። ይፍቱን ይባርኩን። እንኳን ደህና መጡ። ያለማስተዋል ነው። በጣም የከበረ ይቅርታ። እንኳን ደህና መጡ። ይፍቱን ይባርኩን።
ችግር የለውም። እንኳን ደህና ቆያችሁኝ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አላችሁ? እንደምን ከረማችሁ? ሁላችሁም ከውስጥም ከውጭም ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን።
እግዚአብሔር ይመስገን ደህና ነን።
ሙያውም በዚህ ጉዳይ ስለሌለኝ ዝም ብል ነው የሚሻለው።
እና እሺ አባታችን፣ እና በየእንትኑ አሁን ሸዋረፈራው መጣ ይሳደባል። አሁን ወደ ከፕሮቴስታንት ወደ ከኦርቶዶክስ ወደ ፕሮቴስታንት ሄደ። ማ ነበር የኦርቶዶክስ ሸዋፈራው? የት ያውቃታል? በነገራችን ላይ ኦርቶዶክስ ማለት ነው። አሁን ቻቺ ታደሰ ፕሮቴስታንት ሆነች። የት ያውቃታል? እውነቴን እኮ የምነግራችሁ፣ እውነቴን የምነግራችሁ ፕሮቴስታንቶቹ ራሱ ዋናዎቹ የሚባሉት የፕሮቴስታንት እምነትን አያውቁትም። በነገራችን ላይ እርዳታውን እንጂ እምነቱን አያውቁትም። በነገራችን ላይ ፈረንጆቹ ስንዴ ይዘው ልብስ ይዘው እርዳታ ይዘው መጡ እንጂ ቁሳቁስ ቅራቅንቦ ይዘው መጡ እንጂ doctrine ይዘው አልመጡም። ቅድም ብያቸዋል። የእኛ አባቶች ሲመጡ፣ ወደ ኢትዮጵያ ሲመጡ ዘጠኙ አባቶች ምንድን ነው ይዘው የመጡት? ትምህርት ነው ይዘው የመጡት። እውነታው ይሄ ነው። በነገራችን ላይ ምንም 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 ብትሉ ማለት ነው። ከዛ በተረፈ ይሄ ፕሮጀክት አሁን የሚቋረጥ ነው። ይሄ ገንዘብ የሚቋረጥ ነው። ቃለ ሕይወት እኮ በነገራችን ላይ ከምዕመኗ ሰብስባ አይደለም የአገልጋይ ደሞዝ የምከፍለው፣ ከ750 ሺህ ዶላር በላይ፣ ከ750 ሺህ ዶላር በላይ ቃለ ሕይወት per year ፕሮጀክት አላት። ከ750 ሺህ ዶላር በላይ። መካነ ኢየሱስ ከ1 ሚሊየን ዶላር በላይ፣ ከ1 ሚሊየን ዶላር በላይ no፣ ቆይ፣ የኛ 60 ሚሊየን ነው። መካነ ኢየሱስ ከ1 ቢሊየን በላይ ፕሮጀክት አላት። በነገራችን ላይ ዛሬ እንዳይመስላችሁ። በነገራችን ላይ ቆም ብላችሁ አስቡ እስቲ። እውነት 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 ባንከሮች ኦርቶዶክሳውያን፣ አሁን ልንገራችሁ ጀገን ላደርግ ማለት ነው። ባንከሮች ኦርቶዶክሳውያን አዋሽ ባንክ ላይ ያላችሁ እስቲ የመካነ ኢየሱስን የፕሮጀክት ገንዘብን እዩት። ከየት ነው የሚገባው? መቼም እግዚአብሔር አይደለም እኮ እንትን። አሁን ለምሳሌ በቅርብ ጊዜ የመካነ ኢየሱስ ፕሬዚዳንት ምን ብሎ ተናግረዋል? ከ2004 ጀምሮ ነው ጉዳይ የነበረው። በአደባባይ donor ኦቻቸው የ100 ዓመት ኪዳን ያላቸው ፈረንጆች ጋር ነው እሳቸው የሚሉት ማለት ነው። አብረው እየኖሩ ግብረ ሰዶም ሆኑ፣ በአደባባይ ግብረ ሰዶም ሆኑ። በደንብ ይታወቃል። እንግዲህ ይሄ እኔ በጣም ፕሮቴስታንት ውስጥ ሆኜ ስሰራበትም የነበረው ነው። እንደነው ዶክተር ስዩም አንቶኒዮስ፣ ፓስተር ደረጀ፣ ብዙዎቻችን መቼም በዛ ውስጥ ሰርተናል ማለት ነው። እኔም ራሱ የነበርኩባት Assembly 93 ላይ የመጀመሪያ ዲፕሎማ ያስተማረችኝ የካናዳ Assemblies of God Church ነበረች። ሁለተኛውን የአሜሪካ Assembly ነበር ሲያስተምረኝ የነበረው እሱም 93 አካባቢ 90።
ቅድም ምንድን ነው ያልኩ ቢኒ? ይሄ ገንዘብ ከካናዳ አራት አገሮችን ጠርቼልሃለሁ። ይሄ ገንዘብ ከካናዳ፣ ከአሜሪካ፣ ከኖርዌይ እና ከጀርመን የሚመጣ ነው ብያለሁ። አሁን አንተ ስለ 93 ነው የምታወራኝ አይደለ? እኔ በ84 ዓመተ ምህረት ይሄንን አውቃለሁ። በእኛ ማለት ነው አውቃለሁ። ሰነዶች አይቻለሁ። መጽሐፍ ተጽፎ አንብቤያለሁ። ከትክክለኛ information ማለት ነው። ይሄ ነው commissioning ማለት፣ ገባ። አንዱ እጅግ በጣም የሚያስፈራኝ ነገር ዝም ብለን ከለቀቅነው ይሄ ነገር አሜሪካ፣ ጀርመን፣ እንግሊዝ ምናምን የምናየው ወደ ሀገራችን የማይስፋፋበት ምክንያት የለም። ነቀርሳው፣ በሽታው ግብረ ሰዶማዊነት ማለት ነው፣ LGBTQ። ይህንንም በብዙ ማስረጃ ማቅረብ ይቻላል። ይህንን የሰይጣን ተግባር፣ የሰይጣን እንቅስቃሴ ለማቆም ሁሉም ሰው ክርስቲያኑ፣ ሙስሊሙ መሰለፍ ያለበት ይመስለኛል። ዞሮ ዞሮ ነጥቤ ምንድን ነው? አሁን እየጠቀስከው ነው። ከካናዳ አልክ፣ አሜሪካንን ጨመርክ። በፍጹም እንዳትረሳብኝ ኖርዌይ እና ጀርመንን። ይህንን ልነግርህ ነው የምፈልገው ስለማቅ ነው።
እኔም ይኸው GTZ ይባላል። በነገራችን ላይ በደንብ አድርጌ ልናገር። GTZ ማን ነው? ጀርመን ተራድኦ ድርጅት። መካነ ኢየሱስ እዛ ላይ ያላት involvement ምንድን ነው? አሁን ምን መሰለህ ጋሽ ኃይልዬ፣ ለታሪክ ነው አሁን የምንናገረው። አሁን እዚህ ጋር የሰው ያልሰማውን ነገር
ይወቀው ትውልድ፣ ይወቀው፣ ይወቀው ትውልድ።
አዎ፣ ሰው ያልሰማውን ነገር ይስማ። ከ2004 ጀምሮ እነዚህ ፈረንጆች ሰዶማውያኖቹ ይመጣሉ። የ100 ዓመት ግንኙነት። በቅርብ ቀን ዶክተር ዮናስ ዘውዴ፣ ዶክተር ዮናስ የመካነ ኢየሱስ ፕሬዚዳንት፣ ግቡና check አድርጓቸው ጎግል ላይ ዩቲዩብ ላይ ማለት ነው፣ የተናገሩት ንግግር አለ። አሁን እነ ኢንጂነር ወጡና መቃወም ጀመሩ። በነገራችን ላይ መቃወም ሲጀምሩ እኛም እዛ እያለን እኔ ለምሳሌ እኔ አንዱ ይኸው እግዚአብሔር ፊት ሆኜ የምነግራችሁ እኔ Assembly እኔን የመሰለ አገልጋይ እንዴት ነው የምትለቀኝ? Assembly እግዚአብሔር ፊት ሆኜ ነው የምነግራችሁ ማለት ነው። እንዴት ነው Assembly እኔን የምትለቀኝ ማለት ነው? እግዚአብሔር ምስክሬ ነው የምነግራችሁ ማለት ነው። እኔ እኮ ከ Assembly ራሴ ነኝ resign አድርጌ የለቀኩት። በነገራችን ላይ ራሴ resign አድርጌ ስለቅ ከ Assembly አንዱ ከፈረንጆቹ ጋር ያለ ግንኙነታችን መቋረጥ አለበት ግብረ ሰዶማውያን ስለሆኑ የሚል ነው። በደንብ ስሙኝ። ይህን እየለቀኩበት ማንም Assembly እኔን ቀና ብሎ ማየት አይችልም። በነገራችን ላይ ምክንያቱም የካናዳ Assemblies of God Church officially ነው ሰዶማዊ የሆነችው። በመረጃ ነው የተወያየንበት ማለት ነው። ለምን አንቆርጥም? ግን ያ 70 ሚሊየን 80 ሚሊየን ብር የት ይግባ? ምን ይባል? በነገራችን ላይ ምን ይባል? በነገራችን ላይ ማለት ነው። ስለዚህ ፕሮጀክቱ እንዳያመልጥ። ቆይ አንድ ጥያቄ ልጠይቃችሁ። አሰሙ ህንፃ የሚባል ታውቃላችሁ አይደለ? አሰሙ ህንፃ የእውነት እናገር ከተባለ ተሻለ ገራጅ የሚባል ደግሞ ለእኛ ሸጦልን እዛ ጋር ገዝቷል፣ ጎተራ ጫፍ ላይ ማለት ነው። 24 ሚሊየን ነው በ1982 ወይም 92 ወይም 91 የተገዛው ማለት ነው። 24 ሚሊየን ለፈረንጆቹ 24 ሚሊዮን ይባል እንጂ ገንዘቡ ግን የተከፈለው 17 ሚሊዮን ነው። በዛ ዘመን አስባችሁታል? 7 ሚሊዮን፣ 5 ሚሊዮን፣ 1 ሚሊዮን፣ 20 ብር ምን እንደሚያደርግ እኔ ልንገራችሁ። አሁን እነ ጋሽ ኃይሉ ወደፊት ሲመጡ አሁን አሜሪካ ሀገር አንድ team አለ። እንግዲህ ከጋሽ ኃይሉ ጋር በውስጥ እንነጋገራለን።
የ art ኡን ነገር እሱ ስለሚይዘው ማለት ነው። ምንጭ ማድረቅ የሚባል ነገር እየሰራን ነው። በነገራችን ላይ ምንጭ ማድረቅ ማለት ምን ማለት ነው? ስለ ቅድስት ቤተ ክርስቲያን እውነተኝነት ለፈረንጆቹ ማሳወቅ። እነሱ ዋሽተው አይደለ ዘመናቸውን ሙሉ አልዳነችም፣ እንዲነች እንዲነች እያሉ ሲሳደቡ፣ ድራማ እየሰሩ፣ ፕሮጀክት እየነደፉ እውነቱ። በነገራችን ላይ በዚህ አጋጣሚ የራሱ የዶክተር ቤተ ልጅ ፓስተር ዘሩ አሜሪካ ሀገር ኦርቶዶክስን research አድርጎ ሰርቶ አቅርቦላቸው 250 ሺህ ዶላር ከፈረንጆቹ ተቀብሏል። እንዲህ አይነት ቤተክርስቲያን የሰማይ ስርዓት ያላት እኛ አይተን አናውቅም ያሉት ማለት ነው። ዛሬ የለቀኩት ቪዲዮ አለ፣ ብዙዎቻችሁ አላያችሁትም። እንዴት ቤተክርስቲያን በአሜሪካ ምድር ላይ እየፈጠነች እንዳለ፣ especially የግብፅ ቤተክርስቲያን ጭምር ከኢትዮጵያ ጋር። አሁን በደንብ ስሙኝ። አሁን ሰሞኑን ውጥረቱ በዛ መካነ ኢየሱስ ላይ አገልጋዩ ጥያቄ ማንሳት ጀመረ። እነዚህ ሰዎች August graduation ላይ ተገኙ። የኖርዌይ ዋና የግብረ ሰዶም ዋናው የአሜሪካኗ ዋናዋ ተገኘች። አሳይቻቸዋለሁ። ሲገኙ እነ ፓስተር ጻድቁ አብረዋቸው ፎቶ ተነስተዋል፣ በልተዋል፣ ጠጥተዋል፣ ቆርበዋል። ስለሆነ እነሱ ጋር ምን እንትን አለው? እነዚህ ሰዶማውያን የይሁዳ መልእክት ጎረቤት ሀገርን ያቃጥላል ይላል። ሰዶማዊነት ምን ማለት ነው? ኡጋንዳ እየኖርን ኬንያን፣ ኡጋንዳንም ብቻ ሳይሆን ኬንያንም ያቃጥላል፣ ሱዳንን ያቃጥላል፣ ኮንጎን ያቃጥላል። የፖል ካጋሜና ጎረቤት ሀገርን ነው የሚለው። በነገራችን ላይ ጎረቤት ቤተሰብን አይደለም የሚለው። በነገራችን ላይ አጥኑት የይሁዳ መልእክት። አሁን በጀቱን ስለሚቀርባቸው ግንኙነታቸውን ላለማቋረጥ ምን ብለው ዶክተር ዮናስ ሀሳብ ሰጡ? እኛ relationship ኣችንን አቋርጠናል፣ ግን እነሱን ለማን እንተዋለን ብለን ትድግና የሚል ፕሮጀክት ቀረጽን። ምን ማለት ነው? ኖርዌዎችን ሊታደጉ ማለት ነው። አሜሪካኖችን ሊታደጉ ማለት ነው። አሁን ለምን ብትሉ እውነተኛ የክርስቶስ ቤተክርስቲያን ቢሆን ኖሮ ቅድም እንዳሉት አስተኔ ክርስቲያን ባይሆን ይህ እምነት ሰዶማዊ ነው ከተባለ automatically ማቋረጥ ነው። ይሄ ማለት ከ2004 ጀምሮ የነበረን ነገር ነው የምነግራችሁ። ስለዚህ ትድግና ይሄ የ mission department የዛሬ 12 ዓመት እኔ ራሴ መካነ ኢየሱስ በደንብ አውቃለሁ። እነ ቄስ ታምሩ ከነ ስማቸው ነው የምናገረው። እነ ቄስ ታምሩን ከኮርፖሬሽን መካነ ኢየሱስ የተወሰነ ኢራን፣ ኢራቅ እንደዚህ ልካለሁ ብሎ ሞከረ፣ አላከም። እንኳን ኖርዌይ ሊልክ ማለት ነው። ኖርዌይ ግን ፕሮጀክቱ ስላለ ነው፣ ገንዘቡ ስላለ ነው። ብታምኑም ባታምኑ አዋሽ ባንክ ላይ ያላችሁ፣ ብርሃን ባንክ ላይ ያላችሁ፣ አሁን ብርሃን ባንክ በዚህ አጋጣሚ እውነተኛ መንግስት ቢኖር ማለት ነው፣ እውነት ተውት ብልጽግናን፣ እውነት ተውት ብልጽግናን፣ ኢህአዲግ ቢኖር ኖሮ፣ ኢህአዲግ የሚባለው የድሮ ከዚህ አባትየው ማለት ነው፣ አባትየው ቢኖር ኖሮ የብልጽግና በእርግጠኝነት ብርሃን ባንክን ድሮ ነበር የሚዘጋው። በነገራችን ላይ ለምን እንደሆነ ታውቃላችሁ? ስንት ጴንጤ ፓስተር ተበድሮ ብርሃን ባንክ አልከፈለም። ከነ ስማቸው መናገር እችላለሁ። በነገራችን ላይ ከነ ስማቸው ተበድሮ አይሰጣ አይመልስም። በነገራችን ላይ ማስያዣው ምናምን ምናምን ማለት ነው። እና አባትየው ቢኖር ተውት፣ ልጅየውን ተውት፣ አባትየው ቢኖር እኛው ደርግን ምናምን እኮ አንሄድም እኮ በነገራችን ላይ ኢትዮጵያዊነትን በደርግ፣ ኢትዮጵያዊነትን በኃይለስላሴ፣ በነገራችን ላይ በዚህ የታሪክ ውቅር ላይ ሚስዮናውያኖች ላይ ያለው ነገር በአፄ ዮሐንስም በአፄ ምኒልክም በአፄ ኃይለስላሴም ዘመን በቅንነት ያደረጉት ነገር ኢትዮጵያን ጎድቷታል። በነገራችን ላይ በቅንነት ያደረጉት ነገር ማለት ነው። በቃ ኢትዮጵያን የጎዳበት angle አለ። ይህም በደንብ ወደፊት ማየት እንችላለን። ይሁንና ግን ደርግ ደግሞ ያሳየው ነገር አለ። ማናችሁንም በሃይማኖት አላቃችሁም ምናምን ነገር ያለ ኢህአዴግ ራሱን የሰራው ነገር አለ። ብልጽግና ደግሞ እውነተኛ ቢሆን ማለት ነው። እኔ አሁን እንኳን ስናገር አዋሽ ባንክ የምትሰሩ እውነት ባንከሮች ካላችሁ፣ ብርሃን ባንክ ያላችሁ ባንከሮች ካላችሁ፣ በነገራችን ላይ ፕሮቴስታንቶች እኮ ብርሃን ባንክ እኮ ሲከፈት እኮ automatically ከንግድ ባንክ ወደ ብርሃን ባንክ ቀይሩ ተብሏል እኮ ሁሉ። አዋሽ ሲደረግ ደግሞ እናውቃለን እኮ ኦሮሚያ movement ላይ ያሉት ደግሞ እንደዛ ቀይረዋል። ምክንያቱም ብዙ ዶላር ይሰጣሉ ተብሎ።
ስለዚህ ይሄ የፕሮጀክት ብር ምንጩ ይደርቃል፣ ብታምኑም ባታምኑ። ለምን ብትሉ ፈረንጆቹ እኛን አሁን እውነታን የመረዳት ነገር ይመጣል ብዬ አምናለሁ። አሁን በአሜሪካ የተጀመረ team አለ፣ by the way የተጀመረ team አለ። ከዛ በፊት የነበረ አለ። ይህንንም ግልጽ ነገር ልንገራችሁ። እኔ የዛሬ 4 ዓመት 5 ዓመት አሜሪካ ሀገር እንውሰድህ ኢትዮጵያ ላይ back to the origin ሶስቱ የስላሴ አማኞች እንቀራረብ የሚል ነበር የኔ የመጀመሪያ አስተሳሰቤ ማለት ነው። ከዛ ሳጠና ኦርቶዶክስን ሳያት ምንም የሚያመሳስለን ነገር የለም። በነገራችን ላይ አሁን ለምሳሌ ስላሴ ስላሴ ስላሴ፣ ጴንጤውም ስላሴ ይላል፣ ካቶሊኩም ስላሴ ይላል። ትናንትና ላስገባሁላችሁ ስላሴ ማለት ምን ማለት ነው? እኔ አላውቅም አላውቅም። ልሳን ማለት ምን ማለት ነው? እኔ አላውቅም። ስለዚህ አየር ላይ ነው ያለው። ትምህርቷን ግን ገብተን ብንመረምረው ትምህርቷን ኦርቶዶክስ እና ፕሮቴስታንት አንድ የሚያደርገው ምንም ትምህርት የለም። በአጭሩ አማርኛ የምነግራችሁ በአጭሩ ቢኒያም አይደለው፣ እኔ ቢኒያም አይደለው፣ አንድ አይደለም። ሚስጥረ ስላሴ ላይ በጣም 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 ለምሳሌ ፕሮቴስታንቱ አንዱ ፓስተር ቤኒን የሚባለው ስላሴ ዘጠኝ ነው ብሎ ተናግሯል። እዩት ከፈለጋችሁ ስላሴ ዘጠኝ ነው። ፕሮቴስታንቱ መለኮት ሶስት ነው ብሎ የሚያስተምርበት አለ። ጌታ ኢየሱስ ክርስቶስን በአደባባይ እኮ ነው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን እኔ እኮ አይደለሁም ተወዳጆች። ይሄ የፕሮቴስታንቱ መጽሐፍ አዲሱ መደበኛ ትርጉም ምዕሉ ትርጉም፣ ይሄ የፕሮቴስታንት መጽሐፍ ድንግል ትጸንሳለች ወንድ ልጅ ትወልዳለች የሚለውን የኢሳይያስን ትንቢት የኢሳይያስ ሁለተኛ ሚስቱ ነች። እነ ጥላሁን ጉግሳ ይኸውላችሁ እንዲህ ነው የሚሉት። የጥሌ ሁለተኛ ሚስቱ ትዕግስት አይደለች? የኢሳይያስ ሁለተኛ ሚስቱ ነች። ድንግል ትጸንሳለች፣ እማምላክ አይደለችም። እዚህ መጽሐፍ ላይ የፕሮቴስታንት መጽሐፍ ላይ በነገራችን 120 version ነው ያለው። እዚህ መጽሐፍ ላይ ብታጠኑ ስግደት የሚለውን በብሉይ ኪዳን complete ላይ አውጥተውታል። እዩት ከፈለጋችሁ። አሁን ይሄ መጽሐፍ ገንዘብ ስላለ ነው፣ በፕሮጀክት ነው። የእኛ ቤተክርስቲያን Assembly ነች ያሳተመችው። አዲሱ መደበኛ ትርጉም ምዕሉ ትርጉምንም Assembly ነች። ስለዚህ ፕሮጀክቱ በተለያየ ነገር ነው። የውሃ ፕሮጀክት የሚባል አለ። በነገራችን ላይ የውሃ ቁፋሮ እንደው ይሰቀጥጣቸዋል፣ ግን ምንጩን ማድረቅ ይቻላል። ፈረንጆቹ እንደሰጡን የውሃ ፕሮጀክት ቢሆን ኖሮ ኢትዮጵያ ውስጥ የውሃ ጥም አይኖርም ነበረ። በነገራችን ላይ sanitary ይሄ ሽንት ቤት ምናምን ቢኖር ኖሮ ጫካ የሚጸዳዳ ሰው አይኖርም ነበረ ኢትዮጵያ ውስጥ። በነገራችን ላይ ግን ምን መሰላችሁ፣ አብዛኛው ፕሮቴስታንት የፕሮጀክት ገንዘብን አያውቀውም። ምን አድርገውታል መሰላችሁ? Two wing የሚል system አላቸው። ሁለት ክንፍ ብለው ነው የሚናገሩት። ቤተክርስቲያን አንዱ Bible college ነው፣ ሁለተኛው ደግሞ ልማት ማህበሯ ብለው ነው የሚያስቀምጡት ማለት ነው። ስለዚህ ምን ያደርጋሉ መሰላችሁ? የልማት ማህበሩ ወሬ ጉባኤ ቤተክርስቲያን ውስጥ አይነገርም በፕሮቴስታንት። በነገራችን ላይ ከተነገረ ለምሳሌ መካነ ኢየሱስ 100 ሚሊየን ቢሊየን ብር በፕሮጀክት አግኝተን እንዲያደረገን ምንም እንዳልተደረገ ህዝቡ ያውቃል። ከየት መጣ ይሄ ብር? ቃለ ሕይወት እኔ ሁላችሁ ፕሮጀክት የሌለው የፕሮቴስታንት ድርጅት የለም። በነገራችን ላይ እውነት እውነት የምነግራችሁ ማለት ነው። ህዝቡ ባወቀ ጊዜ፣ ህዝቡ አሁን ወደ Only Jesus ሄዷል አብዛኛው እንጂ፣ ህዝቡ ባወቀ ጊዜ ይሄን ሁሉ ዓመት የገባ ገንዘባችን በስማችን የገባ ማለት ነው። በስማችን የገባ ገንዘብን የታደረጋችሁ ብሎ ያንቃቸዋል መሪዎቹን። በነገራችን ላይ ይሰቅላቸዋል መሪዎቹን። በነገራችን ላይ ግልጹ ነገር ልንገራችሁ። ለዚህ ነው ባንክ የምትሰሩ ወንድሞቼ፣ ኢትዮጵያን የምትወዱ ወንድሞቼ፣ የመካነ ኢየሱስ የልማት ማህበር፣ የቃለ ሕይወት የልማት ማህበር፣ የሙሉ ወንጌል የልማት ማህበር፣ የጉባኤ እግዚአብሔር ቤተክርስቲያን የልማት ማህበር፣ የህይወት ብርሃን የልማት ማህበር፣ የገነት ቤተክርስቲያን የልማት ማህበር የፕሮጀክት ገንዘብ የሚገባውን ያዙት።
በየአመቱ progress ኡ 10% ሊሆን ይችላል፣ ከፍ ይላል በጀቱ። ይሄ ሁሉ ገንዘብ ኢትዮጵያ፣ በነገራችን ላይ ግልጹ ልንገራችሁ፣ ዓለም ባንክ ከሰጠን ገንዘብ በላይ፣ በነገራችን ላይ ረጂ ድርጅቶች ለኢትዮጵያ ምድር እስከ ዛሬ ከሰጡት በላይ 30ና 40 እጥፍ የሚሆን ገንዘብ በፕሮቴስታንት ስም የገባ ገንዘብ አለ። ለዚህ ነው የፕሮጀክት ሰዎች ፎቅ በፎቅ የሆኑት። በንጹህ በገንዘባቸው ፕሮቴስታንት የሆኑ በላባቸው ቤት የሰሩ አውቃለሁ። በነገራችን ላይ አብዛኛው ግን 95% ኡ የፕሮጀክት ገንዘብ ነው። የፕሮጀክት ገንዘብ ነው። እውነታው ይሄ ነው። ይሄ ይኸውላችሁ ነገ እኔ ይኸውላችሁ ልንገራችሁ ደስ የሚለኝ ነገር assembly ኖር ያለው አይደል? ለምሳሌ የሚጸጽት ካልከኝ በአመት ሁለቴ የልማት ማህበር ስብሰባ አለ። እሱን ከቆጠርክብኝ እከፍልሃለሁ። የዚያ የልማት ማህበር ስብሰባ ላይ ምሳ ይዘጋጃል። ቀኑን ሙሉ ስለሆነ ስብሰባው ማለት ነው። የጠዋት ሪፖርት የምንሰማበት ነው። ከሰዓት በኋላ ሪፖርት በጀት የምናጸድቅበት ነው። ምሳ በልቻለሁ። ለምሳሌ ልማት ማህበሩ ላይ ሰብኬ ሰብኬ እኔ ቢኒያም ሽታዬ ይኸውልህ እርም እንደሌለብኝ ማምን መሆኔን እንድታቁልኝ ነው። ከዚሁ እርም እንደሌለብኝ በነገራችን ላይ ሰብኬ አስተምሬ የእኔ ጓደኞች አንዳንድ ሺህ ወይም አምስት አምስት መቶ ብር ፖስታ ይወስዳሉ። አንድ አንድ ሺህ ብር፣ አምስት አምስት መቶ ብር የፖስታ ይወስዳሉ። እኔ ቢኒያም አንድ ቀን አንድ ቀን እንዲች እንዲች የፖስታ ገንዘብ ተቀብዬ አላውቅም። ጠይቁት ኤፍሬምን፣ ወስጄ ከሆነ እጥፍ እጥፍ መልሳለሁ። አንድ ቀን ሩቅ አትሂዱ። የፕሮጀክት መኪና ይዤ ሄጄ አውቃለሁ። በነገራችን ላይ የልማት የእኛ የዋና ቢሮ መኪና አንድ ጊዜ አዋሽ 40 ላይ ለመጀመሪያ ጊዜ ችግር ተፈጥሮ አዋሽ 7 ላይ የልማት ማህበሩን መኪና ይዤ ሄጃለሁ። ዘመናዊ ላንድ ክሩዘር ነው። ከነ ሹፌሩ ይዤ ሄጃለሁ። እግዚአብሔር በሚያውቀው ከዋና ቢሮ ይሄን ገንዘብ አላወጣውም። ከኪሴ 7,000 ብር ጠይቁ ከፈለጋችሁ ሹፌሩ ነዳጅ ሞልቼ የሹፌር አበል ከፍዬ። ጴንጤ ቢንያምን እንዲቼ መውቀስ ሞራል የለህም። በነገራችን ላይ ቤት ሰርቻለሁ፣ እግዚአብሔር የተመሰገነ ይሁን። አንድ ብሎኬት በፕሮቴስታንት ገንዘብ ሰርቼ አላውቅም። በዚህ እጄ ነው የሰራሁት። አሮጌ መኪና እየገዛው እየጠገንኩ የህግ ስራ እየሰራው ሰብኬ ፖስታ ተቀብዬ አይደለም። አንድ ብሎኬት እያንዳንድ ያቆምከውን G+4 መድኃኒዓለም ይመጣበታል። በነገራችን ላይ እና ያወቀ ቀን ፕሮቴስታንቱ in millions, in billions dollar በስሙ እንደገባ ያወቀ ቀን በነገራችን ላይ ያኔ ከባድ ነገር ይፈጠራል። ራሱ ፕሮቴስታንቱ ላይ ማለት ነው። ለምን መሰለህ? ፕሮቴስታንት እርስ በርሱ የሚስማማ ስላይደለም ማለት ነው። እርስ በርሱ ስለማይስማማ እውነታው ይሄ ነው። ይሄ ለታሪክ ይቀመጥ። በነገራችን ላይ ለታሪክ ይቀመጥ፣ ለታሪክ እውነታው ይሄ ነው። ቃለ ሕይወት ያለ ፕሮጀክት መኖር አትችልም። ያለ ፕሮጀክት መኖሯ ማለት ልንገራችሁ፣ ያለ እምነት እኛ እኮ ያለ እምነት መኖር አንችልም። በነገራችን ላይ ቃለ ሕይወት ያለ ፕሮጀክት መኖር አትችልም። ያለ ፕሮጀክት ኖረች ማለት አሳ ከባህር ውስጥ ወጥቶ ብቻ ውጭ እንደመኖር ማለት ነው። በደንብ ስሙኝ። አሁን እኔ ቢኒያም ሽታዬ የምታዩት ሰው ምንጭ ማድረቅ ስራ እየሰራሁኝ ነው። በነገራችን ላይ ለዶነሮቻችሁ እውነተኛይቱን ቤተ ክርስቲያን እያሳየን ነው። እስከ ዛሬ አልዳነችም፣ አጋንንት ጣዖት እያመለከች ምናምን። ይሄን የመጨረሻ ቃል ልናገር። ስለ ሚሽነሪ አንድ ሰው ብቻ ላንሳላችሁ። ዳንኤል ኮርት የሚባል አሁን ፌስቡክ ላይ ግቡ ከፈለጋችሁ። ዳንኤል ኮርት የሚባል ሰው አለ። ሁለተኛ ሚስቱ ኢትዮጵያዊ ነች። ዳንኤል ኮርት ኢገስት ነበረ፣ አስተማሪ ነበረ። ዳንኤል ኮርት ፌስቡክ ላይ ታገኙታላችሁ። ኢገስት ላይ ሰዶማዊ ሆኖ ሰዶማውያንን ሲደግፍ ከኢገስት አባረውታል። ዳንኤል አሁንም ኢትዮጵያ ነው ያለው። በደንብ ስሙ። ይሄ ሚዲያ ላይ ታገኙታላችሁ። ዳንኤልንም በቅርብ መጠየቅ ትችላላችሁ። ዶክተር ዘሪሁን ሙላቱንም መጠየቅ ትችላላችሁ። የዶክተር ዘሪሁን ሙላቱ ሊቀ ጠበብት ምናምን ሚሊኒየም ላይ ነው የሰራ ነው። ከኢገስት ይባረራል። ከኢገስት ተባሯል። ዶክተር አንድ ከሙሉ ወንጌል ሲጣላ የነበረ ዶክተር አለ። ስሙን ብጠሩልኝ ደስ ይለኛል። እሱን ኢገስት ላይ ነው ያለው እሱ በጣም የሚጽፍ ሰው። ለዛውም ጠቅላዩ ወርፈውታል ቤተመንግስት ላይ እየጻፍክ ምናምን ብለው ማለት ነው። አፌ ላይ ነው ስሙ። አዳነ ቆይ ቆይ፣ ወንጌል ወንጌል ነው የማወራው። በነገራችን ላይ ሌባን ኢየሱስ ክርስቶስ አይወድም። ተው ቆይ አድዬ ተው፣ አስቴነ አስቴነ ተው ተው አስቴነ። አሁን ይሄ ሰው ከቃለ ሕይወት ከኢገስት ወጥቷል። ኢገስት እንደምታውቁት 40% ቃለ ሕይወት፣ 40% መካነ ኢየሱስ፣ 40%፣ 20% አብያተ ክርስቲያናት ህብረት ይጠቀሙበታል። ኬንያ እንደዚህ ወደዚህ። ከዛ ETC ይገባል ይሄ ልጅ ማለት ነው፣ ዳንኤል ማለት ነው። ሚሽነሪ ነው። እስኪ አሁን Assembly ያላችሁ፣ እኔ አሁን ሚሽነሪዎችን አንድ ቀን ሚሽነሪ ብዬ ጠርቻቸው አውቃለሁ? Assembly እያለሁ ቱሪስት ብዬ ነው የምጠራቸው። ቱሪስት አሜሪካ የማትኖረውን ኑሮ ኢትዮጵያ መጥተህ ትኖራለህ። መኪናቿ በልማት ባንካችን ነው የሚገቡት። እንደፈለግ ስታንደርድ የሆነ የሀገሪቱን ውድ ትምህርት ቤት ታስተምራለህ። ቱሪስት ነህ። እና ዳንኤል ስለ ኦርቶዶክስ በጣም ነው የሚጽፈው። ለምሳሌ አንዱ ስንጣላ የነበረው ከዳንኤል ጋር በአደባባይ ማለት ነው። ህዳር ሚካኤል ቅድስት ቤተክርስቲያን ታጥናለች። በነገራችን ላይ ከተማዋ አደለ ታጥናለች እና አጋንንት ሲመለክ ብሎ ጻፈ። ዳንኤል እንግዲህ ሚሽነሪ ነው። የሚገርማችሁ ነገር ሚልኪያስ ምዕራፍ 1 ቁጥር 11 ላይ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ ለስሜም ዕጣንን ያጥናሉ፣ ንጹሕ ቁርባንንም ያቀርባሉ ይላል። ዕጣንን ያጥናሉ ይላል። ከዛ በኋላ ከዶክተር ዘሪሁን ሙላቱ ጋር በዚህ ጉዳይ ላይ ኮቪድ አደጋ ላይ እያለ፣ ኮቪድ አደጋ ላይ እያለ፣ ገና አደጋ ላይ እያለ ወንበር ለሁለት አትቀመጡ ምናምን ምናምን በሚባል ጊዜ አደምስ ሳር ቤት ጋር እዛ ቁጭ ብለን ከዘሪሁን ጋር ነገረኝ ሁሉ ነገር፣ አብረን ስላደግን ማለት ነው። ዘሪሁን ሙላቱ አላውቅም እንግዲህ አሁን ዘርዬ ብልጽግና ወስዶት ይሁን ከነ ዳንኤል ክብረት ጋር ቤተክርስቲያን ጋር ያለውን activity አላውቅም። እኔ በቀልድ ስለማላውቅ ማለት ነው። እኔ የተናገረ ንግግር አለ፣ ግን ደፍሮኝ አይናገረኝም። በእውነት ለመናገር አብረን ስላደግን ማለት ነው አይናገረኝም። ምክንያቱም ማንነቴ ስለሚያውቅ ማለት ነው። በቅድስት ቤተክርስቲያን እና በኢትዮጵያዊነቴ የምደራደር ሰው ስላልነበርኩ ይሄ የዚህ ታሪክ ግን አብሮ ነበረ። ከዛ በኋላ ዘርዬ ነገረኝ። ይኸው የቤተክርስቲያንን ስድብ እየሰደበ ይኸው ይሄ ሰውዬ ከአብይ ጋር፣ ከመራራ ጉዲና ጋር፣ ከጀዋር ጋር፣ ከእሌኒ ጋር ከማታገኙት ግቡ ከፈለጋችሁ ዳንኤል ኮርት ይባላል። ግቡና እዩት ከፈለጋችሁ አሁን ታገኙታላችሁ። ካድሬ ነው በነገራችን ላይ ማለት ነው። ሰዶማዊነትን የሚያስፋፋ ነው። እዚህ ሀገር ቁጭ ብሎ ኢገስቶች አባረሩት። ከኢገስት ሲባረር አባረሩት አይደለም በነገራችን ላይ እዛ ጋር ተማሪው አመፅ አስነሳ። ግን ያው ኢገስት እኮ በአደባባይ ፈረንጆቹ መጥተው ተናገሩ። አብረው ቆረቡ ከነጻድቁ ጋር አብረው እኮ celebrate አደረጉ። በነገራችን ላይ ገንዘብ ነው። እና ይሄ ሰው በጣም ሰራውበት። ቪዲዮ ወደኋላ ሄዳችሁ እዩት ከፈለጋችሁ። በጣም ሰራውበት በተከታታይ። መጨረሻ ላይ ማህተብ አስሮ ላሊበላ ላይ ቤተ ክርስቲያን ውስጥ ተንበርክኮ ሲጸልይ እዩት ፌስቡኩን። ከዛ ቤተ ክርስቲያን ተጠንቀቂ አልኩኝ። እኔ ያኔ ፕሮቴስታንት ነኝ።
ተጠንቀቂ ቤተክርስቲያን ብዬ ለአንዳንድ አባቶች ተናገርኩኝ። ማህተብ አስሮ በነገራችን ላይ ከወራት በፊት እኮ ይኸው አጋንንቷን ስታጥን ለአጋንንት ብሎ ምናምን ነው የሰራው። እና ሳንመረምር ወደ ቅዱስ ቤተክርስቲያን አልመጣንም፣ ሳናይ አልመጣንም። እኔ የሁላችሁ ፕሮቴስታንት ወንድሞች፣ እኔ ኦርቶዶክስ ተዋህዶ የሆንኩት ለዘላለሜ ነው። ቅራቅንቦ ቢሆን እናንተ ጋር ነው የሚያዋጣኝ። እርግጠኛ ሆኜ የምነግራችሁ ከነ ነቢይ ገቢ ጉተማ በተሻለ አዳራሽ ሳንጫጫ ከከርም ነበረ። ደግሞ እንደማንጫጫ ታውቃለህ። ድሮ ድሮ እንደማንጫጫ ታውቃለህ። እኔ ቢንያምን ማለት ነው። ቃለ እግዚአብሔርን አስተምራለሁ። ከዛ በኋላ ሻራራራራ ጴሬራ ብዬ እንዴት ጉባኤውን እንዴት እንደማውከው ታውቀኛለህ። እንዴት የእግዚአብሔር ክብር መጣ ብለህ ስንቱ እንዳሳለፍኩ ታውቃለህ። ለካ ቤቱ የስርዓት ነው። ሐዋርያው ቅዱስ ጳውሎስ ሲገባኝ የቆሮንቶስ መልእክቱ አትንጫጩ ነበር ለካ ያለኝ። ሲገባኝ ይኸው ስርዓት ይዤ እየኖርኩ ነው እንጂ አንድም እኔ አንድም ነገርኩ እኮ አሁን እስከ ትላንት ድረስ የምታደርጉኝን ነገር እግዚአብሔር ያየዋል። በነገራችን ላይ ፕሮቴስታንቶች ሁሉንም አይደለም። በነገራችን
ይቅርታ ቢኒ፣ ልሳን ግን ትናገር ነበር እንደ እኔ ገጥሞኝ
በደንብ እናገር ነበር። እናገር ብቻ ሳይሆን እሞላ ሁሉ ነበር። በነገራችን ላይ ለምን አልነግርህም? እጅ በመጫን እሞላ ሁሉ ነበር። እንደ ዲፖ አውጣው እያልኩኝ ታ ታ ታ ታ ታ ታ በል አውጣው አውጣው ጡጣጣ አውጣው አውጣው ሰውየው አውጣው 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 እያልኩ አንቀልድም። ሲገባ መጽሐፍ ቅዱስ በቅጡ ስታነብ፣ አማርኛ በቅጡ ስታነብ ልሳን ማለት ቋንቋ ማለት ነው ሰው የሚሰማው። ስለዚህ በግልጽ እኮ ተናግሬያለሁ። ሽንት ቤት ላይ ነበርኩ እዛ ዘበኛ እያለሁ እና እዛ ገላዬን ታጥቤ ፂሜን እየላጨው የሆነ ነገር መጣብኝ። ጣጣጣጣ ሻራንዶ ኤርጎ አልኩኝ። ከዛ በኋላ ይሄ ሉተርም ሽንት ቤት ነኝ ተሞላው፣ እኔም ሽንት ቤት ነኝ። እኔም ብቻ አብዛኛው ፕሮቴስታንት ተሞላው የሚለው ሽንት ቤት ውስጥ ነው። በነገራችን ላይ ለምሳሌ ቄስ በሊናን ማንሳት ትችላላችሁ። ለምሳሌ ፓስተር ጋሽ በቄን ማንሳት ትችላላችሁ። ጋሽ በቄም ሽንት ቤት ውስጥ ሆኜ ወዴት ነህ አልኩት አሉ። ሽንት ቤት፣ ይሄ ሽንት ቤት መንፈስ እግዚአብሔር ይውጋው እና እውነቴን ነው የምነግርህ። ስለዚህ ተረድቼ ነው እኔ ማሳቀቅ ፕሮቴስታንት አትችልም። በነገራችን ላይ በህይወት አይተኝ የማታውቅ ሰው አንዳንዶቻችሁ ሰሞኑን ሰምቻለሁ እኮ አትችሉም። ብትገሉኝም ደግሞ እግዚአብሔር ከፈቀደ ነው ከዚህ ፂሜ ላይ መንቀል የምትችሉት። ይህን ሰው ካላስቆምን ምርጫችን፣ ይህን ሰው ካላስቆምን ቀጣይ መንገዳችን እና በ logic ነው። በቃ ዘላለሜን አስቤ ነው ኦርቶዶክስ የሆንኩት። አለቀ። ከዛ በተረፈ ጌታ ኢየሱስ ክርስቶስን የምታውቅ እውነተኛ የኢትዮ ክርስቶስ ቤተክርስቲያን ኦርቶዶክስ ነች። አሁን ቅድም ጋሽ ኃይሉ ተናግሯል። አስቴነ ካለ አስቴነ ክርስቲያን
አስተኔ
አስተኔ አስተኔ ክርስቲያን፣ አዎ አስተኔ ፓስተር ካለ
አስተኔ የሚገርም አስተኔ ፓስተርም ገብቶ ነበረ፣ አስወጥተዋል። ዞሮ ዞሮ ምንድን ነው መሰለ በጣም ብዙ ሰዎች መልእክት ላይ እዚህ ያንተው ቤት ውስጥ መልእክት ላይ ሲልኩ አይቻለው። አስተኔ ክርስቲያን እና አስተኔ ክርስቲያናት ተመችቶናል ብለዋል። ሀረጉ ቃል አይደለም ይሄ። አስተኔ አንድ ቃል ነው፣ ክርስቲያን ሌላ ቃል ነው። ስለዚህ አስተኔ ክርስቲያናት ሀረጉ ተመችቶናል ብለዋል። ይሄ ይብዛ በደንብ ከመናፍቃን ጋር ጎን ለጎን። በነገራችን ላይ ቢንዬ አንድ ነገር መናገር ፈልጋለሁ። ያው እዚህ አንተ ቤት ያሉት የሚከታተሉ በሙሉ እና መላው ማወቅ የሚፈልግ በመላው ዓለም የሚኖር ኢትዮጵያዊ እኔ ከምስኪኑ ምንም ከማያውቁት ምዕመናን ጋር ችግር የለብኝም። ያሳዝኑኛል። ባለማወቅ በመታለል በአጉል ስብከት የገቡ በጣም ብዙ ትንንሽ ልጆች አሉ፣ ወጣቶች አሉ፣ ሽማግሌዎች፣ አሮጊቶች ሁሉ አሉ። እነሱ ያሳዝኑኛል። እኔ ጸቤ ከአሳሳቾቹ ጋር ነው፣ ከዋናው ጋር ጸቤ ከእባቡ መርዝ ከቀንዱ ጋር ነው ችግር የለብኝ። ይሄ elite የምትለው ይሄ ነቢይ ነኝ፣ ሐዋርያ ነኝ፣ መምህር ነኝ እያለ መርዝ ከሚዘራው ጋር ነው ችግሬ እንጂ ሌሎቹ የፕሮቴስታንት ወይም የዚህ ጴንጤዎች ትንንሾቹ ምስኪኖቹ እኔ እነሱ ጋር ችግር የለብኝም። እግዚአብሔር የፈቀደለታ ወደ ብርሃን ይመጣሉ፣ ይማራሉ፣ ያውቃሉ፣ ይመለሳሉ ብዬ ተስፋ አድርጋለሁ። አብዛኛው ትልቁ፣ አብዛኛው ሳይሆን ትልቁ ዋናው ችግሬ ከ elite ኡ ጋር፣ ከውሸታሙ ጋር፣ ከዚህ ከአስተኔ ክርስቲያኑ ጋር ነው። አያይዤ ያችን ቅድም ጀምሮ አሁን እኛ ሀገር ኢትዮጵያ እየነጋ ስለሆነ ያችን ነገር ቢኒ ከፈቀድክልኝ ባጭሩ ታሪኳን አውርቻት በጣም ስለምትጠቅም ልክ እንደ አስተኔ ክርስቲያን ሁሉ እንድትራባ የምፈልጋት ናት። ዛሬ ብናገራትም አንተ ቤት ውስጥ የመጀመሪያ ትሆናለች እንጂ በራሴ ዩቲዩብ እና ቲክቶክ ስመጣ እናገራታለሁ፣ ደግሜ በደንብ አሰፋታለሁ። By the way በሚገርም ሁኔታ ከ300 በላይ አልፏል follower ኡ፣ ከጠበቀው በላይ ሆኗል። ቢንዬ አመሰግናለሁ ሁላችሁንም follow ያደረጋችሁኝንም።
አሁንም አንተ እየተናገርክ እንግዲህ አርቲስት ኃይሉ ጸጋዬ ናቸው አብረውን ያሉት። ስለዚህ ሁላችሁም እዚህ ያላችሁ በጠቅላላ ብዙ እንጠቀማለን። በ video call አስገብተን ቪዲዮ ለመግባት ደግሞ 1000 ያስፈልጋል እና ሁላችሁም እየገባችሁ follow እያደረጋችሁ follow አድርጌያለሁ፣ follow አድርጌያለሁ ብላችሁ መልሱልኝ ማለት ነው። ከዛ በተረፈ ለካምፓላ ቅዱስ ሚካኤል ቤተክርስቲያን የመሬት ግዢ የሚሆን ገንዘብ ቅድም እየተቀመጠ ነበረ። የ Zelle account ምናልባት ገብሬ መጥቷል፣ ሌሎችም ስላላችሁ ያንን ደግሞ ሲለጠፍ ያንን እያደረጋችሁ እንድትሳተፉ የበረከት ስራ አደራ ላለው። ጋሽ ኃይሉን ግን follow እያደረጋችሁ ቶሎ ቶሎ ተመለሱ ማለት ነው። እሺ ቀጥል ጋሽ ኃይሉ።
ካሰች 21 የሚባል probably ከኦሃዮ ከሆነ ካሰች የምትባል በጣም ጥሩ የእኛ ቤተ ክርስቲያን ልጅ አለች እና አስገባኝ እያለች ስትለምንህ ረጅም ሰዓቷ ነው። የምትችል ከሆነ invite እንትን ውስጥ የምታስገባት ከሆነ፣ እሷ ከሆነች፣ ከኦሃዮ ከሆነች check አርጋ እሷ ከሆነች ብታስገባት ደስ ይለኛል። ቢንዬ ይቅር በለኝ። ታሪኳን ላውራህ።
እሺ ቆይ አንዴ ይቅርታ ይቅርታ፣ ቆይ የተባልሽው ነሽ እህት አለው።
Yes.
ካሰች እ ካሰች።
አቤት።
ከየት ነው?
ከኮለምበስ ኦሃዮ ሀይልዬ።
ኮሎምበስ ኦሃዮ፣ ልክ ነው። እሷው ናት።
ሀይልዬ ሀይልዬ ደስ ብሎኛል። ስለ በጣም መሽቷል እኛ ጋር ግን በቃ ማቆም አቃተኝ እየሰማኋችሁ በጣም ደስ ብሎኛል። ሁላችሁም
እኔም ጋር እየነጋ ነው። ቢኒዬ በጣም በጣም ጥሩ የእኛ ቤተ ክርስቲያን ልጅ ነች። በጣም እና የእኔ actress ነበረች። ቅድስተ ካናዳ የተሰኘው ድራማዬ ላይ ሀገር ፍቅር።